ሃሌሉያ። በጌታ በኢየሱስ ስም ሰላም እንላችኋለን። እንደምን ዋላችሁ? ሃሌሉያ። የእግዚአብሔር የአምላካችን ስም የተባረከ ይሁን። አሜን። ምሕረትና ቸርነቱ ያበዛልን ጌታ ስሙ ይባረክ። እያንዳንዱን ቀን በምሕረቱና በቸርነቱ ያሸጋገረን ስላለ ጌታ ይባረክ። አሜን። ሁላችንን በጸሎት መንፈስ ሆነን እንጸልያለን። ሃሌሉያ። በዚህ ቀንም እግዚአብሔር ሊመለክ ይገባዋል። በምንም አይነት ሁኔታ ውስጥ ሆነን እናመልከዋለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ እስትንፋሳችንን በውስጣችን እንድትቆይ ያንተ መልካም ፈቃድ ስለሆነ፣ ስለራራህልን፣ በውጫችን ክብር በውስጣችን ክብር ስለሆንክ ስምህ ይባረክ። ዓይኖቻችንን ከእንባ እግሮቻችንን ከመደናቀፍ እግዚአብሔር አባት ስላዳንክ ስምህ ይባረክ። የዘላለም አምላክ እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ዛሬም በሕይወት እንዳለ ሰው ሆነን፣ ዛሬም ሕይወታችን እንደተጠበቀ ሰው ሆነን እናመሰግንሃለን። ብዙዎች በወጡበት የማይመለሱበት ዘመን ላይ እንደደረስን እናውቃለን፣ እናያለን። ጌታ ሆይ እኛን ግን ከምሕረትና ከቸርነት የተነሳ ተጠብቀን ዛሬ ተብሎ ለተጠራው ለዚህ ቀን ደርሰናል። እናመሰግንሃለን። እኛ ባናመሰግንህ ግዑዝ ያመሰግንሃል። ነገር ግን ደግሞም እናመሰግንሃለን ጌታ ሆይ፣ እናከብረሃለን እግዚአብሔር ሆይ። አንደበቶቻችን ከፍተን ከፍ እናደርግሃለን። ተደርጎልናልና እናመሰግንሃለን። ምሕረትህ በዝቶልናልና እናመሰግንሃለን። ቸርነትህ በዝቶልናልና እናመሰግንሃለን። የጠላት ቀስት ተወርውሮ እኛን አልነካንምና እናመሰግንሃለን። ጠላት ፈልጎ ስላጣን እናመሰግንሃለን። በክንፎችህ በታች ስለተማመንን ስላደርን እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ ዛሬ እንኳን መጨረሻችን ሊሆን የሚገባን ሰዎች ነበርን። ነገር ግን ካንተ ምሕረት የተነሳ እድሜ ስለተቀጠለልን እናመሰግንሃለን። ከቸርነትህ የተነሳ ኑሩ ብለህ እስትንፋሳችን በውስጣችን እንድትቆይ ስለረዳህን ስምህ ይባረክ። እግዚአብሔር ሆይ for granted አንወስደውም። ከምሕረትህና ከቸርነትህ የተነሳ፣ ከሚያስደንቀው ምሕረትህ የተነሳ በሕይወት አለን፣ እናመሰግንሃለን። እግዚአብሔር ሆይ ትናንትና ከሞቱት ዛሬም ከሞቱት ልንሆን እንችል ነበር። ነገር ግን አንተን ምሕረትህ ስለበዛልን፣ ቸርነትህ ስላቀፈን ስምህ ይባረክ። በዘለዓለም ፍቅሬ ወድጄሻለሁ፣ እነሆም በቸርነቴ ሳብኩሽ ተብሎ እንደተጻፈ በምሕረትህና በቸርነትህ ቀናቶች እየፈጠርክ ለእኛ እየሰጠህ ስላለ ስምህ ይባረክ፣ ስምህ ይባረክ ጌታ ሆይ። ዛሬ ደግሞ በዚህ ቤት መጥተናል አንተን ልናመልክ። የዘላለም አምላክ እግዚአብሔር ሆይ የሚገባህን ክብር ልንሰጥ፣ የሚገባህን ምስጋና፣ የሚገባህን አምልኮ ለእግዚአብሔር ይገባዋል ብለን ይዘነው የመጣነው አምልኮ በፊትህ እናፈስ ዘንድ መጥተናል። ጌታ ሆይ እንድትቀበል እንድታሸትልልን ጌታ ሆይ ጣፋጭ መዓዛ ሆኖ ደግሞ በፊትህ ይቀርብልህ ዘንድ እንድትረዳን በኢየሱስ ስም እንጸልያለን። የእግዚአብሔር መንፈስ በኃይል በዚህ ቦታ ስላለ ስምህ ይባረክ። እስቲ አሁን ደግሞ በዚህ ሰዓት እንጸልያለን ወገኖች ሆይ። ሰሞኑን እንግዲህ የሚሰማ ወሬ በኢትዮጵያ መልካም ዜና እየሰማን አይደለም። ነገር ግን መልካም የሆነውን ነገር የተዘራውን እንዳይበቅል የሚነቅል ለቃሚ፣ ሰላምን ሊያደፈርስ፣ እችን ያየናትን ሰላም የሚያደፈርስ የአጋንንት አሰራር እንቃወመዋለን። እስቲ እንቃወመዋለን ወገኖች ሆይ። በኢትዮጵያ ላይ የሰለጠነ ዘንዶ፣ በዘር ማንዘር ሰውን የሚያባላ ክፉ እንቃወመዋለን ወገኖች ሆይ። እኛ ስልጣን አለን። በዚህ ቤት የተቃወምነውም ተቃውሞ ኢትዮጵያ ሄዶ ስራ ይሰራል። በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በኢየሱስ ስም በኢትዮጵያ ላይ የሰለጠንክ ዘንዶ፣ እርስ በርስ በድንጋይ የምታጨፋጭፍ ክፉ አጋንንት በጌታ በኢየሱስ ክርስቶስ ስም ስራ እየፈረሰ ይሁን። ዓላማህ ይፍረስ በጌታ በኢየሱስ ስም። የእግዚአብሔርን ስራ ልታንቋሽሽ የወጣ፣ የእግዚአብሔርን ስራ ልታከሽፍ የወጣ ክፉ አጋንንት በኢየሱስ ክርስቶስ ስምና ስልጣን ስራ የፈረሰ ይሁን። ዓላማህ ይፍረስ፣ እቅድህ ይፍረስ። በኢየሱስ ክርስቶስ ስም የሰላምን ደመና ልታደፈርስ የወጣ ክፉ በጌታ በኢየሱስ ክርስቶስ ስም እግዚአብሔር እየሰራ እንዳለ አይተህ የቀና በቅናት መንፈስ የተነሳ አጋንንት፣ የጥልቁ አባል ከጥልቁ የምትላክ ክፉ በኢየሱስ ክርስቶስ ስምና ስልጣን፣ በኢየሱስ ስምና ስልጣን ኢትዮጵያንና አካባቢዋን ልቀቅ በጌታ በኢየሱስ ክርስቶስ ስም። በኢየሱስ ክርስቶስ ስምና ስልጣን እነሆ በብሔርና በጎሳ የምትከፋፍል፣ በዘር ማንዘር የምትከፋፍል አጋንንት በኢየሱስ ስም ስራ የፈረሰ ይሁን። በኢየሱስ ስም ስራ የፈረሰ ይሁን። በኢየሱስ ስም በዚህ በከበረው ስም እናስርሃለን። ስራ የፈረሰ ይሁን በኢየሱስ ስም። ያቀድከውን እቅድ ከንቱ ይሁን። ስውር አጀንዳ በኢየሱስ ስም ከንቱ ይሁን። እግዚአብሔር ይገስጽ በኢየሱስ ስም። እናቶች እንዲሁ እንዳለቀሱ ወደ መቃብር እንዲገቡ የምታደርግ፣ አባቶች እንዳለቀሱ ወደ መቃብር እንዲገቡ የምታደርግ የጨለማ ቁራጭ በኢየሱስ ስም ተቃጠል። ስራ ይፍረስ፣ ዓላማ ይፍረስ፣ እቅድ ይፍረስ፣ ፕላንህ ይገልበጥ በኢየሱስ ስም። በአዲስ አበባና በአካባቢዋ ላይ የሰለጠንክ የሞት መንፈስ በኢየሱስ ስም ስራ የፈረሰ ይሁን። እንቃወመዋለን። አሁን ደግሞ በዚህ ሰዓት ደግሞ እኔ በጣም የሚያሳዝን ነገር ነው ያየሁኝ ወገኖች ሆይ፣ በዚህ በቴሌቪዥን፣ በፌስቡክ ሚዲያ ላይ ያየሁት በቤተ ክርስቲያን ውስጥ ይሄ የዘር መንፈስ ገብተዋል ወገኖች ሆይ፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። የኦሮሞ ባንዲራ ይዘው ስንቶቻችሁ አይታችሁ እንደሆነ አላቅም። የኦሮሞ ባንዲራ ይዘው እኔን ያየ ጠላቴ ድብን ይበል ጠላቴ ያሉ ሲዘምሩ በጣም በጣም ነው ያዘንኩኝ ወገኖች ሆይ፣ እንቃወመዋለን። ይህንን የዘረኝነት መንፈስ ከቤተ ክርስቲያን ካልጠፋ ከዓለማውያን ሊጠፋ አይችልም። በኢየሱስ ክርስቶስ ስም በቤተ ክርስቲያን ላይ የበቀልክ እነሆም የዘረኝነት መንፈስ በኢየሱስ ስም ስራ እናፈርሳለን። በኢየሱስ ስም ስራ እናፈርሳለን። እግዚአብሔር ይገስጽ። ቤተ ክርስቲያን በክርስቶስ ኢየሱስ ደም አንድ ሆና ሳለች ልትከፋፍል የወጣ በኢየሱስ ስም ስራ የፈረሰ ይሁን። እግዚአብሔር ይገስጽህ። እግዚአብሔር ይገስጽህ። የዘር መንፈስ በጌታ በኢየሱስ ደም ተቃጠል። ጌታ ይገስጽህ። እግዚአብሔር አምላክ ሆይ፣ ይህንን መንፈስ ስለመታኸው እናመሰግንሃለን። ከፍ ከፍ እናደርግሃለን። ከምድራችን ፈጽሞ ጠርገህ ስላወጣኸው እናመሰግንሃለን። እነሆ በምድራችን ላይ ሰላም ስለሚሆን፣ በኢትዮጵያ ላይ ሰላም ስለሆነ፣ በኤርትራ ላይ ሰላም ስለሆነ እግዚአብሔር አምላክ ስምህ ይባረክ። ይህንን ሰላም ሊያደፈርስ የወጣ አጋንንት ስለመታኸው፣ ስለቀጠቀጥከው፣ በራሪቱን እባብ እጁን ወጋው ተብሎ እንደተጻፈ በኢየሱስ ስም ስለወጋኸው ስምህ ይባረክ። ህዝባችን በሰላም ስለሚኖር፣ በሰላም ስለሚያድር፣ በሰላም ስለሚወጣ ስለሚገባ፣ ስጋት ከዛ ምድር ስላራቅክ ስምህ ይባረክ። እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ጸሎታችን ለሰማ ለእግዚአብሔር እልልታና ጭብጨባ ይገባዋል። አሜን። ሃሌሉያ። እናመልከዋለን። ሃሌሉያ፣ ሃሌሉያ። እጆቻችን ከፍ አድርገን እንባርከዋለን። ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናከብርሃለን ኢየሱስ፣ ስምህ ይባረክ። የእግዚአብሔር መንፈስ እናመሰግንሃለን። የእግዚአብሔር መንፈስ ከፍ እናደርግሃለን። ኢየሱስን የምታከብር የእውነት መንፈስ እናከብርሃለን፣ እናመሰግንሃለን፣ እናከብርሃለን። እስቲ እልልታና ጭብጨባ እንደገና ለንጉሱ ክብር። ሃሌሉያ። ካለንበት እንወጣለን፣ ከተያዝንበት እንወጣለን። ሰማያዊ የሆነ ትልቅ የሆነ እግዚአብሔር የሁሉ መፍቻ ቁልፍ ያለው ኢየሱስን ከፍ እናደርገዋለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ ኢየሱስ።
ኢየሱስ ይባረክ። ሃሌሉያ።
ፈልጌ አላጣሁህም፣ ከልቤ ሽቼ ራስህን አልሰወርክም። ፈልጌ ፈልጌ አላጣሁህም፣ ከልቤ ሽቼ ራስህን አልሰወርክም። ፈልጌ ፈልጌ አላጣሁህም፣ ከልቤ ሽቼ ራስህን አልሰወርክም። ፈልጌ ፈልጌ አላጣሁህም፣ ከልቤ ሽቼ ራስህን አልሰወርክም። ውሃ በሌለበት፣ ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። ውሃ በሌለበት፣ ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ ፈልጌ ፈልጌ አላጣሁህም፣ ከልቤ ሽቼ ራስክን አልሰወርክም። ፈልጌ ፈልጌ አላጣሁህም፣ ከልቤ ሽቼ ራስክን አልሰወርክም። ውሃ በሌለበት፣ ውሃ በሌለበት በደረቅ ምድር ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። ውሃ በሌለበት፣ ውሃ በሌለበት
በደረቅ ምድር
ነፍሴ ተጠምታ አገኘች፣ አገኘች፣ አገኘች። በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። በቅቤና በስብ፣ በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። በቅቤና በስብ፣ በቅቤና በስብ እንደሚረካ ሰው ሳገኝ ልቤን ደስ አለው። ተመችቶኝ ነው አባትነት ዘላለም በቤቴ ራሱን የምል። ተመችቶኝ ነው፣ ተመችቶኝ ነው
አባትነት
ዘላለም በቤቴ
ራሱን
የምል። አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ወዳጄ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ፣ አዛኝ ባትሆን፣ አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ፣ ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን ጌታዬ። ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን። አዛኝ ባትሆን፣ አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ፣ አዛኝ ባትሆን፣ አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ፣ ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን ጌታዬ። ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን ጌታዬ። ምን ይሆን፣ ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን። አዛኝ ባትሆን፣ አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ፣ ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን ጌታዬ። ምን ይሆን ነበር እጣዬ? ስለ ምሕረት ተመስገን። ምን ይሆን፣ ምን ይሆን ነበረ እጣዬ? ስለ ምሕረት ተመስገን ጌታዬ። ምን ይሆን፣ ምን ይሆን
ነበር ዕጣዬ?
ስለ ምሕረት፣ ተመስገን ጌታዬ።
ስለ ምሕረት
ምን ይሆን፣ ምን ይሆን ነበር ዕጣዬ? ስለ ፍቅር ተመስገን ጌታዬ። አቅሜ ሆንክልኝ ተመስገን፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አብ ፊት መታያዬ ተባረክ፣ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አብ ፊት መታያዬ ተባረክ። አቅሜ ሆንክልኝ፣ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ። አብ ፊት እጆቻችሁ ከፍ አድርጉትና አቅሜ ሆንክልኝ ኢየሱስ፣ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አብ ፊት መታያዬ ተባረክ። አቅሜ፣ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አብ ፊት መታያዬ። ስለዚህ አዛኝ ባትሆን፣ አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልስ፣ አዛኝ ባትሆን፣ አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣
ጌታዬ ባትሆን፣
ሃሌሉያ፣ ባትሸከመኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ፣ በፍቅር ባትይዘኝ፣ ፈቅደህ ባትምረኝ፣ ምክር ባይመልሰኝ፣ ምን ይሆን ነበር ዕጣዬ? ስለ ምሕረት ተመስገን፣ ተመስገን ኢየሱስ። ምን ይሆን ነበር ዕጣዬ? ስለ ምሕረት ተመስገን ጌታዬ። ምን ይሆን፣ ምን ይሆን ነበር ዕጣዬ? ስለ ምሕረት ተመስገን ጌታዬ። አቅሜ ሆንክልኝ፣ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አብ ፊት መታያዬ ተባረክ። አቅሜ ሆንክልኝ፣ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አብ ፊት መታያዬ ተባረክ። አቅሜ ሆንክልኝ፣ አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አብ ፊት መታያዬ ተባረክ፣ ተባረክ የኔ ጌታ ተባረክ፣ ኢየሱሴ ተባረክ፣ አባብዬ ተባረክ፣ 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 ተባረክ የኔ ጌታ ተባረክ፣ የኔ አለኝታ ተባረክ፣ ኢየሱሴ ተባረክ፣ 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 የኔ ወዳጅ ተባረክ፣ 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 የኔ ፍቅር ተባረክ፣ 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 የኔ አባት ተባረክ፣ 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 የኔ ፍቅር ተባረክ፣ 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 ተባረክ የኔ ወዳጅ ተባረክ። እስቲ ተባረክ፣ ተባረክ ኢየሱሴ ተባረክ የኔ ወዳጅ ተባረክ፣ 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 ተባረክ ኢየሱሴ ተባረክ የኔ ወዳጅ ተባረክ የኔ አለኝታ ተባረክ የኔ ፍቅር ተባረክ የኔ አባት ተባረክ። ሃሌሉያ ተባረክ፣ ተባረክ። እኔ የምፈልገው አንተን ነው፣ አንተን ነው፣ አንተን ነው። ሌላውን በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። እኔ ምናፍቀው አንተን ነው፣ አንተን ነው፣ አንተን ነው። ሌላውን በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። እኔ የምፈልገው አንተን ነው። ሌላውን በሙሉ ቀሪ ነው። ሁሌ ምናፍቀው አንተን ነው። ሌላውን በሙሉ ቀሪ ነው፣ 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 ቀሪ ነው። እስቲ እጆቻችሁ ከፍ አድርጉትና እንደዚህ በሉት፣ እናመልክሃለን፣ እናከብርሃለን፣ እንወድስሃለን፣ እንቀድስሃለን። አንተ እኮ ጌታ ነህ፣ አንተ እኮ ንጉሥ ነህ፣ አንተ እኮ ክቡር ነህ፣ አንተ እኮ ልዩ ነህ። እናመልክሃለን በሉት እስቲ ሃሌሉያ። እናመልክሃለን። በጊዜውና ለጊዜው ልትመለክ የሚገባህ ኢየሱስ ሃሌሉያ። ኢየሱስ እናነግስሃለን ሃሌሉያ። እንወድስሃለን፣ እንቀድስሃለን። አንተ እኮ ጌታ ነህ፣ አንተ እኮ ንጉሥ ነህ፣ አንተ እኮ ክቡር ነህ፣ አንተ እኮ ልዩ ነህ። ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ አይገልጽህም አይበቃህም፣ ከዚህ በላይ ነህ ንጉሴ። ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም አይገልጽህም፣ ከዚህ በላይ ነህ ንጉሴ። ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ አይገልጽህም አይበቃህም፣ ከዚህ በላይ ነህ ንጉሴ። ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም አይገልጽህም፣
ከዚህ በላይ ነህ ንጉሴ።
ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም አይገልጽህም፣ ከዚህ በላይ ነህ ንጉሴ።
የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ። የለህም መሳይ በሰማይ በምድር የለህም መሳይ። ሃሌሉያ። ሰማይ ምድሩን የተደመመበት፣ ለውበቱ አቻ ያልተገኘለት ኢየሱስ ብቻ ነው። አሜን። ሃሌሉያ። እንደገና እንዘምራለን። ክብር ለጌታ ይሁን። ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ሃሌሉያ። እስቲ በእልልታና በጭብጨባ ይሄን ንጉሥ ከፍ እናደርገዋለን። ሃሌሉያ። ሰይ። እንደገና ከመሳሪያ ጋር በእልልታና በጭብጨባ ሃሌሉያ። ይገባዋል ክብር የምትሉት፣ ይገባዋል አምልኮ የምትሉት፣ ይገባዋል ጭብጨባ ለሱ ብቻ የምትሉት ብቻ ሃሌሉያ። ሰይ። ሞገስ የጠገበ ክብር የተረፈው ምስጋና አምልኮ ገንዘቡ የሆነው እሱማ የኔ ጌታ ነው። እሱማ የኔ ሞገስ የጠገበ፣ ሞገስ የጠገበ ክብር የተረፈው ምስጋና አምልኮ ገንዘቡ የሆነው እሱማ የኔ ጌታ ነው። እሱማ የኔ፣ እሱማ፣ እሱማ የኔ ጌታ ነው። እሱማ የኔ ሞገስ የጠገበ፣ ሞገስ የጠገበ ክብር የተረፈው ምስጋና አምልኮ የራሱ የሆነው እሱማ የኔ ጌታ ነው። እሱማ የኔ፣ እሱማ፣ እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። ሰማይ ምድሩን የተደመመበት፣ ለውበቱ የተነገረለት እሱማ የኔ ጌታ ነው።
እሱማ የኔ ጌታ ነው።
ክብሩ ሰማያትን የከደነ፣ ምስጋናን በምድር የተመመ እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። የጌታዎች ጌታ፣ የነገስታት ጌታ፣ የኃያላን ጌታ፣ የብርቱዎች ጌታ፣ የአለቆች ጌታ፣ የመሪዎች ጌታ፣ የጌታዎች ጌታ፣ የነገስታት ጌታ፣ የኃያላን ጌታ፣ የአለቆች ጌታ፣ የብርቱዎች ጌታ፣ የመሪዎች ጌታ፣ እግዚአብሔር፣ እግዚአብሔር የኔ አምላክ ነው። እሱማ እግዚአብሔር፣ እግዚአብሔር፣ እግዚአብሔር የኔ አምላክ ነው። እሱማ እግዚአብሔር የኔ አምላክ ነው። እሱማ በእልልታ አምላኬ ነው የምትሉት ሃሌሉያ። እሱማ እግዚአብሔር የኔ አምላክ ነው። እሱማ እግዚአብሔር፣ እግዚአብሔር፣ እግዚአብሔር የኔ አምላክ ነው። እሱማ እግዚአብሔር፣ እግዚአብሔር፣ እግዚአብሔር የኔ አምላክ ነው። እሱማ እግዚአብሔር የኔ አምላክ ነው። እሱማ እግዚአብሔር የኔ አምላክ ነው። እሱማ እግዚአብሔር። ሃሌሉያ። ሰይ፣ ሰይ፣ ኢየሱስ የኔ አምላክ ነው። ሁሉን ድል አድርጎ የተነሳ የኔ አምላክ። ሃሌሉያ። ሰይ፣ የኔ ጌታ ስም ይባረክ። ሃሌሉያ።
አዶናይ ጸባኦት ኤልካዶሽ የሆነው ራሱን ተማምኖ አውቆ እኔ እኔ ነኝ አለው። እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። አዶናይ ጸባኦት ኤልካዶሽ የሆነው ራሱን ተማምኖ አውቆ እኔ እኔ ነኝ አለው። እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። የጌታዎች ጌታ፣ የነገሥታት ጌታ፣ የብርቱዎች ጌታ፣ የኃያላን ጌታ፣ የመሪዎች ጌታ፣ የብርቱዎች ጌታ፣ የጌታዎች ጌታ፣ የነገሥታት ጌታ፣ የኃያላን ጌታ፣ የአለቆች ጌታ፣ የብርቱዎች ጌታ፣ የመሪዎች ጌታ፣ የነገሥታት ጌታ፣ የጌታዎች ጌታ፣ የኃያላን ጌታ፣ የብርቱዎች ጌታ፣ የመሪዎች ጌታ፣ የአለቆች ጌታ፣ እግዚአብሔር፣ እግዚአብሔር የኔ አምላክ ነው። እሱማ እግዚአብሔር፣ እግዚአብሔር፣ እግዚአብሔር የኔ አምላክ፣ እሱ የኔ አምላክ የሚል በጭብጨባ ሃሌሉያ። የኔ አምላክ ነው እሱማ እግዚአብሔር፣ የኔ አምላክ ነው እሱማ እግዚአብሔር፣ የኔ አምላክ፣ የኔ አምላክ ነው እሱማ እግዚአብሔር፣ የኔ አምላክ፣ የኔ አምላክ ነው እሱማ እግዚአብሔር፣ የኔ አምላክ፣ የኔ አምላክ ነው እሱማ እግዚአብሔር። እስቲ ጭብጨባ ከመሳሪያው ጋር ሃሌሉያ። ሰይ ሃሌሉያ። ሰይ እልልታቸው አይሰማም። ለጌታ ከሆነ ያንሳል እልልታ። ሃሌሉያ። ከአምላካችን በቀር ማነው አምላክ? ከአለትስ በቀር ማነው አለት? ኢየሱስ፣ ኢየሱስ የድል ጋሻ፣ በክፉ ቀን ሆነልን መሸሻ። ጌታችንን እኛ እናምነዋለን፣ አሸንፎ በዓይናችን ስላየ። ኢየሱስን እኛ እናምነዋለን፣ አሸንፎ በዓይናችን ስላየ። ከአምላካችን በቀር ማነው አምላክ? ከአለትስ በቀር ማነው አለት? ኢየሱስ፣ ኢየሱስ የድል ጋሻ፣ በክፉ ቀን ሆነልን ኢየሱስ፣ ኢየሱስን እኛ እናምነዋለን፣ አሸንፎ በዓይናችን ስላየ። ኢየሱስን እኛ እናምነዋለን፣ አሸንፎ በዓይናችን ስላየ። ዛሬም ላሞጋግስ ክበርልን፣ ንገስልን፣ ጸሎቴን ሰምተሃል፣ ክበርልን፣ ንገስልን፣ ጠላቴን ረግጠሃል፣ ክበርልን፣ ንገስልን፣ ዛሬም ላሞጋግስ ክበርልን፣ ንገስልን፣ ውለታን ልቁጠረው፣ ክበርልን። ሃሌሉያ። ጸሎቴን ሰምተሃል፣ ክበርልን፣ ንገስልን፣ ጠላቴን ረግጠሃል፣ ክበርልን፣ ንገስ። ስለዚህ አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው፣ ስራ ኢየሱስ ታላቅ፣ ኢየሱስ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው፣ ስራ ጌታ ታላቅ፣ ጌታ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው፣ ስራ ኢየሱስ ታላቅ፣ ኢየሱስ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው፣ ስራ ኢየሱስ ታላቅ፣ ኢየሱስ ታላቅ፣ በኃይል ታላቅ፣ ስምህ እስቲ በእልልታ አንተ ታላቅ ኢየሱስ፣ ሃሌሉያ። አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው፣ ስራ በሽብሸባ አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ዝቅ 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 ኢየሱስ ትልቅ ለሆነው አንተ ታላቅ፣ ሃሌሉያ። አንተ ታላቅ፣ በኃይል ታላቅ፣ ስምህ እንደገና ዝቅ እያለን ሽብሸባ እየሰጠ ነው፣ እልልታ እየሰጠ ነው፣ አምልኮ እየሰጠ ነው። ሃሌሉያ።
በኃይል ታላቅ፣ ስምህ ታላቅ ነው። እስቲ ከፍ በለው ጭብጨባ። አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። ስራ እንደዚህ እስቲ በሉት። ሃሌሉያ። ባይኔ በብረቱ አይቻለሁ፣ ትልቅነትህን አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ ያለቀ ሲቀጥል ባይኔ በብረቱ፣ ባይኔ በብረቱ
አይቻለሁ፣
ትልቅነትህን አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ ያለቀ ሲጨምር ባይኔ በብረቱ፣ ባይኔ በብረቱ አይቻለሁ፣ ትልቅነትህን አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ የኔ ጌታ ያለቀው ሲጨምር ስለዚህ፣ ስለዚህ አመልክሃለሁ፣ ወገቤን ታጥቄ አመልክሃለሁ፣ ልክህን አውቄ አመልክሃለሁ፣ ልክህን አውቄ። እኔማ አመልክሃለሁ፣ ወገቤን ታጥቄ አመልክሃለሁ፣ ልክህን አውቄ አመልክሃለሁ። ስለዚህ አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ፣ ስራ ታላቅ፣ ኢየሱስ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። ኢየሱስ ታላቅ፣ ኢየሱስ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ። ሃሌሉያ፣ ሃሌሉያ። እሱ ታላቅ ነው፣ ትልቅ ነው ኢየሱስ። ሃሌሉያ። ለዘመኑ ቁጥር የሌለው፣ ሃሌሉያ፣ አልፋና ኦሜጋ፣ መጨረሻና መጀመሪያ የሌለው የትንሣኤው ንጉሥ ኢየሱስ፣ ኃይለኛው ኢየሱስ፣ አንበሳው ኢየሱስ ይባረክ። ሃሌሉያ። በሞትና ትንሣኤ፣ ሃሌሉያ፣ የሆነው ኢየሱስ ስሙ ይባረክ። እሱ ትልቅ ነው። ዛሬ በምናየው ነገር አንወሰድም። ዛሬ በምንሰማው ነገር አንወሰድም። እሱ ትልቅ ነው። ትናንት ያሻገረን ዛሬም ያሻግረናል። ትናንትና የሰራ ዛሬም ይሰራል። ኢየሱስ ጌታ ነው፣ አልተለዋወጠም። ሃሌሉያ። ኢየሱስ ጌታ ነው። ኧረ ኢየሱስ ያድናል። ለምን ልባችሁ ራደ? ለምን ልባችሁ ተከዘ? ኢየሱስ እኮ በዙፋኑ ላይ ነው። ኢየሱስ እኮ በመንበሩ ላይ ነው። ኢየሱስ እኮ ከኛ ጋር ነው። ዛሬም ይሰራል። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ልባችሁ አይውደቅ። በዚህ ባልተገረዘ ፍልስጤማዊ ልባችሁ አይውደቅ። ኢየሱስ ጌታ ነው። ሃሌሉያ። ያስጀመረን ያስጨርሰናል። ስሙ ይባረክ። ኢየሱስ ለዘላለም ጌታ ነው። የከበረ እልልታና ጭብጨባ ለንጉሱ ክብር። ሃሌሉያ።
መቼም አጨብጭቡ አልልም። ጌታ ይባርካችሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ከዛ በፊት ግን ስለ እህታችን ኩሪ፣ ትንሽ አሟት በሆስፒታል ነው ያለችው። እንጸልይላታለን። ጌታ ይመስገን። ከዛ ደግሞ እህታችን ለቲና አጠር ያለ ምስክርነት አላት። ከዛ ወደ እግዚአብሔር ቃል እንሄዳለን። ጌታ ይባረክ። ጌታ በአንድም በሌላም መንገድ ይናገረናል። እስኪ ስለ እህታችን እንጸልያለን። እግዚአብሔር የዘላለም አምላክ፣ እህታችንን ኩሪን በፊትህ እናቀርባታለን። ጌታ ሆይ፣ በምን ሁኔታ ሆና እዛ እንደገባች ባናውቅም አንተ ግን ፈዋሽ ነህ። ከስሙ ከበሽታው ስም አይደለም፣ ከምትፈውሰው ከአንተ ግን እግዚአብሔር ሆይ ጉዳይ አለን። በኢየሱስ ስም ባለችበት በገባችበት ሆስፒታል ገብተህ ጌታ ሆይ በኢየሱስ ስም በስምህ ስልጣን የተፈወሰች ትሁን። ደዌና በሽታ ህመምና ስቃይ በጌታ በኢየሱስ ስም ከላይዋ ላይ የተነቀለ ይሁን። ለእርሷም ለባሏም ለልጇም እግዚአብሔር ሆይ በጌታ በኢየሱስ ስም ሰላም ለእናንተ ይሁን ብለህ ወደ ውስጣቸው፣ ወደ ጓዳቸው፣ ወደ ህይወታቸው እንድትገባ አቤቱ ለመን። ስለሰማህን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ለኢየሱስ ይሁን። እህታችን ለቲ ወደዚህ ትመጣለች። ጌታ ይባረክ። እንግዲህ ከጊዜ ጋር እህታችን ሶፊ ምስክርነት አለች እያለች ነው። ጊዜ ካተረፈን ለእሷም እሰጣለሁ። እስኪ ጌታ ይባርክሽ በሏት እህታችን። እሷና ቤተሰቧ በልጃቸው ምክንያት በብዙ ነገር አልፈዋል። እግዚአብሔር ግን ተአምር እያደረገ እግዚአብሔር ይመስገን ለዚህ አድርሷታል። የምትለው ነገር አለ። ጌታ ይባረክ። ጌታ ይባርክሽ።
አሜን። ክብር ለጌታ ይሁን። እግዚአብሔር ይባረክ። የምናመልከው አምላክ ትልቅ አምላክ ነው። የኢየሱስ ስም በጣም ትልቅ ትልቅ ስም ነው። እግዚአብሔር ይመስገን። ይሰራል ደግሞ። እግዚአብሔር ይባረክ። የዛሬ 4-5 ወር ልጃችን በጣም ታሞ ድንገት በሆነው ነገር ማለት ነው። Normally እሱ bright ነው፣ አይምሮው በጣም bright ነው። He's A or B student ማለት ነው። እና ግን ድንገት ታመው memory ም የለም፣ ጠባዩም በጣም ተቀየረ እና በጣም ግራ ገባን። ምን ነው፣ ምን ሆኖ ብለን፣ ከዛ ሆስፒታል ስንሄድ ደግሞ በትንሽ cyst ነገር አገኙ ራሱ ላይ ማለት ነው። እና ከዛ ወደ Children Hospital transfer ሳደርጉት ባለቤቴን እሱን ይዞ ሆስፒታል ሄደ። እኔ ደግሞ ታናሽ ልጄን ይዤ ወደ ቤተ ክርስቲያን መጣሁኝና ቶሎ ነገርኩኝ። እና በዛን ጊዜ የተጸለየን ጸሎት ምንድን ነው? በቃ የማንም እጅ ሳይነካው እንዲፈወስ እና የማንም እጅ እሱ ላይ እንዳይነካው፣ surgery እንዳይደረግ፣ የጌታ እጅ በሱ ላይ እንዲሆን፣ ጌታ እንዲደርስለት ነበር እዛን ቀን የተጸለየ ጸሎት። እና ሐኪሞች ደግሞ ያሉት እሱ ምንም affect አያደርገውም፣ የምናየውም symptom ከእሱ ጋር የሚሄድ አይደለም እና በቃ መድኃኒት እንሰጠዋለን ይድናል ብለው ነገሩን ማለት ነው። ከዛ ከ Children's Hospital እንትን discharge ሆነ። መድኃኒት ይዘን ወደ ቤት ስንመጣ ግን መድኃኒቱን በፍጹም አልጠቀመውም። እንዲያውም symptom ኡ እንትን ያደገ በጣም እንትን የከፋ ሄደ እና ከዛ ደግሞ በቃ በጣም እየጸለይን ብዙ እህቶችና ወንድሞች እየጸለዩ በጾም በጸሎት እየጸለይን ነበር። ከዛ መድኃኒትም ቀየሩለት፣ ብዙ አልጠቀመውም። ከዛ second opinion ለማየት ብለን ወደ ባልቲሞር Johns Hopkins ሄደን እና የመጀመሪያ የተጸለየን ጸሎት እኛም እንኳን ብንረሳው እግዚአብሔር ግን አልረሳው። አዎ፣ እኛ በቃ ረስተነው ነበር። እና ምን አለን? በቃ ይህንን ነው ችግሩ፣ በቃ ይህን cyst ነው እና አውጡልኝ፣ ይህን ነገር አንፈልግም። እና አንዳንድ ጊዜ ስንደክም በቃ ከጸለይነው ጸሎትን አንጻር እንሄዳለን፣ opposite የሆነ ነገር። እና ይህንን cyst በቃ ሊሆን ይችላል እና መድኃኒቱን ስላልጠቀመ ብለን ነገርናቸው። እነሱ ግን እግዚአብሔር በሱ ላይ እጃቸው እንትን እንዲያደርጉ እግዚአብሔር ከለከላቸው። እና በጣም የሚገርም ነው። የሚናገሩትም ነገርም በጥንቃቄ እግዚአብሔር ጥሩ ዶክተሮችን አዘጋጀልን። አዩት። አዎ መድኃኒት ለማግኘት ጊዜ ይወስዳል። በብዙ መድኃኒት መሞከር አለብን። ቶሎ ወደ surgery አንቸኩልም ብለው በፍጹም እንደዚህ invasive የሆነ surgery ላይ እጃችን እንትን አናደርግም ብለው እንትን አሉ። እና በጣም በሚገርም ሁኔታ እዛም ያለ መድኃኒት ቢሰጡ ብዙ ለውጥ አልነበረውም። አንድ ወር አለፈ፣ almost 2 ወር ሆኖ ማለት ነው። እዛ ምንም አያስታውስም። ጠይቂው ደውዬ ብጠይቀው ምሳ ምን በላህ ብለው በቃ መመለስ አልችልም። ምንም አያስታውስም አእምሮ። እና እኔ ራሴን በቃ ተውኩት። እኔ እሱን ማስጨነቅ ስለማልፈልግ መጠየቅ ተውኩ። እና ዝም ብዬ በእግዚአብሔር ፊት ብቻ መጸለይ ጀመርኩኝ። እና በቃ እየጸለይኩን ጌታ ሆይ በቃ ይህን ልጄ እንደዚህ ሆኖ ማየት አልችልም፣ እንዴት በቃ ብዬ ልክ ያዕቆብ ዮሴፍን ወደ ግብፅ ተሽጦ እና ወንድሞቹ ደግሞ በቃ የውሸት ነገር ልብሱን የድቤላ ደም እንትን አድርገው ለያዕቆብ ልጅህን ሞተዋል ብለው አሳዩት። እና እሱ ደግሞ በቃ እንትን አለ፣ በቃ እኔ በምንም ነገር ማጽናናት አልችልም አለ ያዕቆብ። እና ወንዶችና ልጆች፣ ሴቶች ልጆችም ሁሉ ሊያጽናኑት ተነሱ። መጽናናት ግን እምቢ አለ። እኔም በጣም መጽናናት ውስጤ እንትን እስከሚለኝ እንዴት በቃ ይህን bright የሆነ ልጅ suddenly እንዴት እንደዚህ ሆነ ብዬ በጣም አዝኜ ነበርና በቃ እንደዚህ ነገር ግን የጠላት ውሸት ነው አለኝ እግዚአብሔር። ይህን ውሸት ነው፣ ልክ የያዕቆብ ነገር። እግዚአብሔር ይባረክ። ውሸት እንደነበረ ከዛ ቆይቶ ዮሴፍን የግብፅ ፕራይም ሚኒስተር ሆኖ አባቱ በምን አይነት መጽናናት እንደተጽናና እናውቃለን። እና እግዚአብሔር ቃል ሁላችሁም ስለምታውቁት ግን በቃ ውሸት ነው። አንድ ጊዜ ደግሞ በዚህ እያመለክን እዛ ቸርቻችን ማለት ነው፣ ከዚህ በፊት የነበርነው ቦታ ነቢይ ለማ የሚባሉ የእግዚአብሔር ሰው እያገለገሉን በጣም የእግዚአብሔር ደስታ በውስጤ የመጣና በቃ ዝም ብዬ መሮጥ ጀመርኩኝ። እና የዛን ቀን ያሉኝ ቤትሽ የደስታ ቤት ይሆናል፣ ቤትሽ አንቺ ለብዙ ሰው የምታጽናኝ ትሆኛለሽ ያሉ። እና ጌታ ሆይ አንተ ያልከኝ ነገር ቤቴ የደስታ ቤት እንደሆነ ነው። በፍጹም ሐዘን በቤቴ አይሆንም፣ በፍጹም አይሆንም ብዬ እግዚአብሔርን ቃል ይዤ ጸልይ ነበር። ከዛ ብዙ ሰዎችም ጸለዩ። ቀጥሎ እዚህ ነቢይ ሁሴን፣ ወንጌላዊ ሁሴን፣ ወንጌላዊ ጀማል የሚባል እግዚአብሔር ሰውም ጸለየልን። እዛ ቀን ስጸልይ ደግሞ በዚህ ሳምንት ለውጥ ታያለሽ ብሎ ነገረኝ እና በዛን ሳምንት ለውጥ ማየትን ጀመርኩኝ። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። በዛን ሳምንት በጣም ነው እግዚአብሔር የማመሰግነው። ምንም አያስታውስም ነበር። በቃ ማስታወስ ጀመረ በዛን ሳምንት። እና አንድ ቀን ቤት ሆኜ የቲቪን ኮኔክት ማድረግ ዋይፋይ ዩቱብ መዝሙሩን ማየት ፈልጌ ኮኔክት ማድረግ እንትን አለኝ እና እንደ አጋጣሚ ደግሞ እሱ ደወለ። ምን እያረግሽ ነው? ያው ዝም ብሎ ቲቪ የዋይፋዩን እንትን ኮኔክት እያረግኩ ነው እና ፓስወርድ ሰርች እያረግኩ ነበር። ኖርማሊ እሱ ነው ፓስወርዱን የሚያስታውሰው በፊት። እና ምን አለኝ? "Oh, I can tell you the password" አለኝ። በዛ ሳምንት በጣም ረጅም ነው ደግሞ ፓስፖርቱ፣ 11 ዲጂት ነው። ቨራይዘን ለምን እንደዚህ አይነት ፓስወርድ እንደሰጡኝ አላውቅም። ኮምፕሊኬትድ ነው። እና ፓስወርዱን እኔ እነግርሻለሁኝ አለኝ በስልክ። እስቲ ንገረኝ ብዬ እሱን ያለኝ ፓስወርድ ሳስገባ ሰራ ማለት ነው ዋይፋይ። እግዚአብሔር ይባረክ። እና በቃ ከዛ እንዲወጣ፣ ከሆስፒታል እንዲወጣ እየጸለይን ነበር። ሐኪሞች ግን በብዙ አንዳንድ up and down ስለነበረው እንዲወጣ ብዙ እንትን አያረጉም ነበር። እና ላስት ሳንዴይ ደግሞ በቃ ቸርች እያመለክን ትንሽ የእግዚአብሔር ቃል አካፍዬ ስለምናካፍል አንድ 5 ደቂቃ ምናምን አካፍሉ ስለሚለን ፓስተራችን በዛው ቸርች ማለት ነው። ልክ ቁጭ ሲል በቃ የእግዚአብሔር ቃል ተናገረኝ። አሳጥሬ ነው የምነግራችሁ እንዳያስረዝም ማለት ነው። ጌታ በውስጤ በቃ ከሸለቆሽ፣ ከዚህ ካለሽበት ሸለቆ ቶሎ ትወጫለሽ፣ በዚህን ሳምንት ትወጫለሽ ቶሎ አለኝ። እግዚአብሔር ይባረክ። እና በቃ በዚህን ሳምንት ደግሞ ኦልሞስት 100% ወደ ነበረበት ተመለሰ። እግዚአብሔር ይባረክ። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። በጣም እግዚአብሔር ትልቅ ነው። እንደ አምላካችን ያለ አምላክ የለም። እና ሁሌ እግዚአብሔር ይባረክ። የምትጸልዩለት፣ ጾምና ጸሎት ይዛችሁ ሁሌ ስለ እሱ የምትጸልዩ ወንድሞችና እህቶቼ፣ በቤት መጥታችሁ ያጽናናችሁን ሁላችሁም እግዚአብሔር ይባርካችሁ። ከዚህም እኔ ብያለሁ፣ ይህን ልጅ በቃ ሰባት እጥፍ ነው የሚመለስለት። እግዚአብሔር ይባረክ። እና እናንተም እግዚአብሔር ይባርካችሁ። ተባረኩልኝ።
ክብር ለኢየሱስ ይሁን። እስኪ ቆመን ጌታን በእልልታ በደንብ አድርገን ጌታን ከፍ እናደርጋለን። በእውነት የሁላችን የልብ የከበደ ሐዘን ነበረ ወገኖች ሆይ፣ ሰው ሲያልፍበት ነው የሚያውቀውና በእውነት እኔም ሰብሊም ስለዚህ ብላቴና ከመጸለይ ቆመን በጸሎት ጊዜያችን እንጸልይ ነበር። እግዚአብሔር ይህንን ተአምር በተለይ መጀመሪያ ያለችው ነገር በእሱ ላይ ሰንጢ አያርፍም በሚል ነበር የጸለይነው መጀመሪያ ይሄ ችግር ሲመጣና ኢማጂን ሕፃን ልጅ ብሬኑ ላይ ሰርጀሪ ተደረገ ማለት it's 50-50 ቻንስ ነው። እንደውም ከዛ የሚያነሰ ቻንስ ነው። እግዚአብሔር ግን ጣልቃ ገብቶ ይህንን ተአምር ስላደረገ በእውነት ከፍ እናድርገው። ክብር ይገባዋል። ሃሌሉያ።
ጌታ ሆይ ተባረክ፣ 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 ተባረክ። ዛሬም በስራ ላይ ስላለ ተባረክ። ዛሬም ተአምራት ስላልቆመ ተባረክ። ዛሬም ድንቅን እያደረግክ ስለምታሳየን ጌታ ሆይ እንዳልተውከን በምልክትና በድንቅ ከእኛ ጋር መሆንህን እያሳየህን ስላለ ክብር ሁሉ ላንተ ይሁን። እናመሰግንሃለን። ተባረክ ኢየሱስ፣ ተባረክ ኢየሱስ፣ ተባረክ። ሃሌሉያ! ክብር ለኢየሱስ ይሁን። በእውነት ጌታ ድንቅ ነው። ጌታ የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። በእውነት ስብከቱ ይሄ ቢሆን በቂ ነው እላለሁ። ጌታ ይባረክ። ጌታችን ትልቅ ነው። አሜን። ዛሬም የሚሰራ አምላክ አለን። ዛሬም ድንቅን የሚያደርግ አባት አለን። ስሙ ይባረክ። ዓለም የማያየው፣ ዓለም ያላወቀው፣ በእኔና በእናንተ ውስጥ የሚኖር፣ ከእኔና ከእናንተ ጋር ያለ መንፈስ ቅዱስ ይባረክ። በእውነት ክብርን እንስጠው፣ ይገባዋል። ሃሌሉያ። Thank you, Holy Spirit። እናመሰግንሃለን፣ እናመሰግንሃለን ጌታ ሆይ። ስምህ ከፍ ከፍ ይበል ጌታ። ኦ ጌታ ምን እንላለን? ስምህ ይመስገን፣ ስምህ ይመስገን። ዛሬ በዚህ ሰዓት እጸልያለሁ። ይህንን ተአምር በሰሙ ወገኖቼ በጓዳቸው ጉዳያቸውን አስቀምጠው ተስፋ የለውም፣ የተዘጋ ያለቀ ነገር ነው ያሉ ወገኖቼ በጌታ በኢየሱስ ስም ከመገኘት የተነሳ በጓዳቸው ያለ እንቆቅልሽ መፍትሄ በዚህ ምሽት ያገኝ። በጌታ በኢየሱስ ስም ለዘመናት የተያዘ ጉዳይ ይለቀቅ። እግዚአብሔር ሆይ ቀንበር ይሰባበር። እግዚአብሔር ሆይ በሽታና ደዌ ይነቀል። ሐኪም ተስፋ የለውም፣ የተዘጋ ነው፣ እንደውም ደግሞ ያለቀ ነው ያለው ጉዳይ በጌታ በኢየሱስ ስም በዚህ ምሽት መልስ አግኝቶ እግዚአብሔር ሆይ የሕዝብ የጸሎት ጥያቄ ጩኸት እግዚአብሔር ሆይ እግር ይዞ እግዚአብሔር ሆይ walk እያደረገ ወደ እነሱ እንዲመጣ በኢየሱስ ስም እጸልያለሁ። እግዚአብሔር አምላካችን ትልቅ ነህ፣ ስምህ ይባረክ። ዛሬም ትሰራለህ፣ ስምህ ይባረክ። በጌታው ለዚህ ቤት በተደረገው ደስታ ደስ ብሎናል። ስምህ ከፍ ይበል ጌታ። አንተ ብቻ አደረግ፣ አንተ ብቻ ሰራ፣ አንተ ብቻ ክብርን ገለጥ። ጌታ ስምህ ይባረክ፣ ስምህ ይባረክ። የዘገየ የመሰለ የጸሎት መልሳችን ስለተመለሰ ስምህ ይባረክ። የማይሆን የመሰለን ሆኖ ስላየን ስምህ ይባረክ። ጌታ ሆይ ባንተ እግዚአብሔር ሆይ መዳናችን፣ ባንተ መፈወሳችን፣ ባንተ ስማችን በሕይወት መመዝገቡ በቂ ሆኖ ሳለ ነገር ግን ጌታ ዕለት ዕለት ስለምትጎበኘን ስለምትዳስሰን ስምህ ከፍ ከፍ በል ጌታ ሆይ። እናመሰግንሃለን፣ እንወድሃለን። ክብር ሁሉ ተጠቅልሎ ለታላቁ ስምህ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። አንድ ጊዜ እንደገና የሰይጣንን ጆሮ በሚያደነቁር ትልቁን እግዚአብሔር በሚያከብር ምስጋና አምላካችን ይገባዋል። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አምላካችን ዛሬም ሕያው ነው። አምላካችን ዛሬም ሕያው ነው። ስሙ የተባረከ። እስኪ ሁላችን መጽሐፍ ቅዱሳችን እናወጣና ዮሐንስ ወንጌል፣ እንግዲህ እንደምታውቁት በቤተ ክርስቲያናችን ይሄ ወር የመንፈስ ቅዱስ ወር ተብሎ የተለየ ወር ነው። ጌታ ይመስገን። በዛ area ነው ዛሬም መንፈስ ቅዱስ እንድንካፈል ውስጥ የሞላው። ጌታ ይባረክ። ክብር ለጌታ ይሁን። አርስቱ ምን ብየዋለሁ? ዓለም የማያየውና የማያውቀው ሕያው መንፈስ ቅዱስ። ክብር ለጌታ ይሁን። አሜን። ዓለም የማያየው የማያውቀው፣ የእግዚአብሔር ልጆች የሆንን እኔና እናንተ ግን ሃሌሉያ የተገለጠልን የዘላለም መንፈስ ዛሬም በስራ ላይ ነው። ዛሬም ድንቅን ያደርጋል። ዛሬም ይለውጣል። ዛሬም ታላቅ ነገር ያደርጋል። ክብር ለጌታ ይሁን። ሁላችንም ምዕራፍ 14 ቁጥር 15 ጀምሮ ያለውን አነበዋለሁ። 15 እና 16 ጀምሮ። ጌታ የተባረከ ይሁን። ከ12 ጀምሮ እንዲሁ ለመጽሐፍ ቅዱስ እውቀታችን አነበዋለሁ። እንደዚህ ይላል በጌታ በኢየሱስ ስም። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል። ስንት አማኝ አለ በዚህ ጉባኤ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። This is the word of God። በእኔ የሚያምን ምን ይላል? እስኪ ከኔ ጋር እንበ፣ እውነት እውነት እላችኋለሁ፣ ከኔ ጋር በሉት። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ ጌታ ኢየሱስ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን፣ ነገር ግን፣ ነገር ግን፣ አስምሩበት ወገኑ፣ ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ክብር ለጌታ ይሁን። ክብር ለጌታ እንስጠዋለን። ኢየሱስ ጌታ ነው። ክብር ይገባዋል። ይህንን መንፈስ የሰጠን አምላካችን ስሙ የተባረከ ይሁን። እንግዲህ በመጽሐፍ ቅዱስ ላይ እንደምናየው የእግዚአብሔር ቃል እንደሚናገር ሰማይና ምድር ያልፋል፣ ቃሌ ግን ምን አይልም? አያልፍም። ጌታ የተባረከ ይሁን። የማያልፈው የሕያው እግዚአብሔር ቃል የሚለን ነገር አንድ ነገር ነው። ብትወዱኝ ትእዛዜን ጠብቁ፣ እኔም ምን አደርጋለሁ? አብን እለምናለሁ። ወገኖች ሆይ፣ መንፈስ ቅዱስ እንዲሁ በቀላሉ የተሰጠ ስጦታ አይደለም። የጌታችን የኢየሱስ ክርስቶስ የሕይወት መስዋዕትነት አስፈልጓል። እርሱ ብቻ አይደለም። ጌታ ኢየሱስ ክርስቶስ ራሱ ስለ መንፈስ ቅዱስ በእርሱ ለሚያምኑት እንዲቀበሉ ምን አድርጓል? Supplicate ለምኗል። በምድር ላይ ያለ ምን አለ? እኔ አብን ምን አደርጋለሁ? እለምናለሁ። ምን ይሰጣችኋል? መንፈስ ቅዱስን። ብትወዱኝ ምን አድርጉ? ወገኖች ሆይ፣ የእግዚአብሔር ነገር የፍቅር ስራ ነው። አሜን። ከጎናችሁ ያለውን ወንድም የእግዚአብሔር መንግስት፣ የእግዚአብሔር ስራ የፍቅር ስራ ነው በሉት። ጌታ የተባረከ ይሁን። ኢየሱስ ይባረክ። ይኸውላ የግዴታ አደለ፣ የማስጨነቅ አደለ፣ ተራራ የመውጣት የመውረድ አደለ፣ የፍቅር ስራ ነው። ብትወዱኝ ምን አድርጉ? ትእዛዜን ምን አድርጉ? ጠብቁ፣ ቃሌን ጠብቁ። The moment when we observe the word of God፣ የእግዚአብሔርን ቃል መታዘዝና መኖር በምንጀምርበት ጊዜ ጌታ ኢየሱስ ክርስቶስ ምን ያደርጋል? አማላጃችን በአብ ቀኝ ከፍ ከፍ ያለው የተገባው የታረደው በግ፣ ክብር ለኢየሱስ ይሁን። ዲያብሎስን ያሸነፈ የጌቶች ጌታ በአብ ቀኝ ሆኖ ምን ያደርጋል? He ምን ያደርግልናል? ስለኛ ይማልድልናል። Intercede ያደርግልናል። ምን አደርጋለሁ? እኔም ምን አደርጋለሁ? አብን እለምናለሁ ለዘላለም። ጌታ ይባረክ። አንድ ቀን አይደለም፣ ሁለት ቀን አይደለም፣ ስንበረታ ስንደክም፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ምን ያደርጋችኋል? ይሰጣችኋል። ክብር ለጌታ ይሁን። ወገኖች ሆይ፣ ክርስትና ከሌሎች ሃይማኖት completely, completely unique ነው። ለዚህ ነው በዓለም ታሪክ ስትመለከቱ persecution የደረሰበት እምነት በ entire universe የትኛው እምነት ነው ብላችሁ ብትጠይቁ በክርስቶስ ኢየሱስ የሆነው የክርስትና እምነት ነው ወገኖች ሆይ። በተለይ በተለይ ደግሞ በመንፈስ ቅዱስ አሰራር የሚያምኑ፣ በመንፈስ ቅዱስ ቃልና በመንፈስ ቅዱስ ምሪት የሚሄዱ ቤተ ክርስቲያኖች ደግሞ የደረሰባቸው ስደት ስደት የሚባል እንዳይመስላችሁ። ምክንያቱም መንፈስ ቅዱስ ነው ሰማያትን ከምድር ጋር የሚያገናኘው። መንፈስ ቅዱስ ነው የሰማይን ምስጢር አምጥቶ ለእኔና ለእናንተ በመግለጥ እኔና እናንተ በምድር እንመላለሳለን፣ በሰማይ ስርዓት ግን እንድንኖር የሚያስችል ጉልበትና ጸጋ ምሪት የሚሰጠን እሱ ነው። ክብር ለጌታ ይሁን። ለዚህ ነው የዓለምን ነገር፣ እግዚአብሔርን የማያከብር ነገር እምቢ፣ ይሄ ልክ አይደለም፣ ኃጢአት ነው፣ አይገባም የሚያሰኘው ይህ መንፈስ ቅዱስ ነው። አሁን ባለንበት ዘመን ወገኖች ሆይ ተመልከቱ፣ ምን አይነት ክርስትና ነው ያለ። አብያተ ክርስቲያናትን ተመልከቱ። ብዙ complicated የሆነ፣ ብዙ confusion የሚፈጥር፣ እቺ ክርስቲያን ነች፣ ይሄ ክርስቲያን ነው የሚያሰኝ ነገር የምናይበት ዘመን ላይ ነን ያለነው። The only helper መንፈስ ቅዱስ እኔና እናንተ ህይወት መጥቶ ስራን ሲሰራ ብቻ ግን እግዚአብሔር ለማያከብር ነገር no የምንልበት ጉልበትና ጸጋ ይተከልልናል። ክብር ለጌታ ይሁን። We are blessed ወገኖች ሆይ፣ ጌታ ተከተሉኝ ሲል፣ ትእዛዜን ጠብቁ ሲል፣ ቃሌን አድርጉ ሲል በራሳችን ጉልበት፣ በራሳችን ጥረት፣ በራሳችን መፍጨርጨር ሳይሆን by His grace፣ በጸጋው፣ ጌታ ይባረክ፣ በመንፈስ ቅዱስ ጉልበት የምንኖርበትን ምን አይነት ጌታ ነው? ስሙ የተባረከ ይሁን። ወገኖች፣ ሰው ስራን ሲሰጣችሁ ይህን ይህንን አድርግ፣ ስታደርግ ደሞዝ ይከፈል። ጌታ ግን ይህን ይህን አድርጉ፣ ነገር ግን ደግሞ at the same time ጎን ለጎን ደግሞ የምናደርግበት ጉልበት፣ የምናደርግበት ጸጋ፣ የምናደርግበት ማስተዋል፣ የምናደርግበት anointing በመስጠት እርሱ በእኛ ስለኛ መስራትና መክበር ይጀምራል። ስሙ የተባረከ ይሁን። We become His vessels፣ የእሱ መክበሪያዎች። ከኔና ከእናንተ የሚጠበቅ አንድና አንድ ነው። እሺ ጌታ ፈቃድህ ይሁንልህ። ልክ ማርያም እንዳለች ምንድን ነው ያለችው? እነሆ ትወልጃለሽ፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ ይጸልልብሻል ባላት ጊዜ ምን አለች? እነሆ የጌታ ባሪያ፣ እንደ ቃልህ ምን ይበልኝ ይሁንልኝ። She was a vessel። ጌታ የተባረከ ይሁን። ለእግዚአብሔር እሺ ባለች ጊዜ፣ the moment she obeyed the word፣ የሰማችውን ቃል በምትታዘዝበት ጊዜ immediately መንፈስ ቅዱስ ስራውን ሰራ። ክብር ለጌታ ይሁን። ምን ሆነች? የጌታችን የኢየሱስ ክርስቶስ መገለጫ vessel ሆነች። ለእኔና ለእናንተም በረከት ሆነች። ክብር ሁሉ ለእግዚአብሔር ይሁን። ዛሬም ቢሆን ጌታ እኔና እናንተ እሺ በምንልበት ጊዜ መንፈስ ቅዱስ በእኔና በእናንተ ሕይወት እየሰራ ለብዙዎች መዳን፣ ለብዙዎች ፈውስ፣ ለብዙዎች መጽናናት፣ ለብዙዎች ጌታ የተባረከን በረከት ያደርገናል። ስሙ ይባረክ። ግን እኔና እናንተ እንታዘዝ። ወገኖች ሆይ፣ selfish የበዛበት፣ ሰው ራስን የሚወድበት ዘመን ላይ ነው ያለነው። ከመስመራችን መውጣት የማንፈልግበት፣ ከ routine ኣችን መውጣት የማይፈልግ ትውልድ ያለንበት ዘመን ቢኖር it's now። እኔ ስለ ዓለማውያን አይደለም ነው፣ ክርስቲያኑ ራሱ ከአለንበት ከ comfort zone መውጣት የማንፈልግበት ዘመን ላይ ነው ያለነው። ጌታ ግን በእኔና በእናንተ ለብዙዎች መድረስ ይፈልጋል። መንፈስ ቅዱስ ግን በእኔና በእናንተ አልፎ ብዙዎችን ሊፈውስ ይፈልጋል። እኛ ግን በፕሮግራም በአራት ማዕዘን ውስጥ ገብተን ምን ሆነናል? ተይዘናል፣ ተጣበናል፣ ጊዜ የለንም። We cannot ለሌላው መትረፍ የሚችል፣ ለሌላው መቁረስ የምንችለው ጊዜና time ወይንም ገንዘብ ወይንም ደግሞ ሌላ availability የለንም። ወገኖች ሆይ፣ ከ comfort zone መውጣት ስንጀምር መንፈስ ቅዱስ በኃይል መገለጥ ይጀምራል። ጌታ የተባረከ ይሁን። ጌታችን ያደረገው እኮ ይሄን ነው፣ አይደለም እንዴ? በሰማያት ከፍ ብሎ አምላክ ሆኖ የጌታዎች ጌታ ሆኖ በክብር ያለ ጌታ ከዛ ከ comfort ስፍራ የወረደው ለእኔና ለእናንተ ነው። እኔና እናንተስ የእሱን ምሳሌ ልንከተል አይገባንም ወይ? ወገኖች ሆይ፣ ብዙ አልጠየቀንም። በጎረቤታችን ሄደን መጸለይ ሊሆን ይችላል። ለጓደኛችን ሄደን መመስከር ሊሆን ይችላል። ወይንም ደግሞ ሆስፒታል ለታመሙ ሰዎች ሄደን ማስታመም ሊሆን ይችላል። ወይንም ጸሎት የሚያስፈልጋቸው ሰዎች ጋር ሄደን አብረን መጸለይ ሊሆን ይችላል። ስንቶቻችንን ይህን ነገር ለማድረግ ብድግ ብለን ፕላን አድርገን ሄደን ይህንን ነገር ያደረግን? እግዚአብሔር ብቻ ነው የሚያውቀው። ወገኖች፣ እግዚአብሔር ግን ለእርሱ እጆች እንድንሆንለት፣ እግሮች እንድንሆንለት፣ ዓይኖች እንድንሆንለት፣ ሰው የማያያቸው እንድናይ፣ የሰው እጅ የማይዘረጋላቸው እጆቻችን ልንዘረጋ፣ ለታሰሩ ለመፈታት፣ ላዘኑ ከጎናቸው ቁመን ለመጽናናት እግዚአብሔር እኔና እናንተን የእርሱ extension አድርጎን ሳለ እኔና እናንተ ግን ተጨብጠን ቁጭ ብለናል። እግዚአብሔር ይፍታን። እግዚአብሔር ይፈውሰን። ወገኖች ሆይ፣ ስንነሳ፣ የእግዚአብሔር ሕዝብ ሲነሳ፣ የእግዚአብሔር ሕዝብ መሄድ ሲጀምር፣ አንቺ መሄድ ስትጀምሪ፣ ሄደሽ ለወንድምሽ ስትጸልይ፣ ሄደሽ ለእህትሽ ስትጸልይ፣ extra mile ስትሄጂ መንፈስ ቅዱስ ደግሞ ኃይሉን ቅባቱን እየጨመረ፣ ጌታ ይባረክ፣ አይተነው በማናውቀው ክብር በሕይወታችን መገለጽ ይጀምራል። ኢየሱስ ጌታ ነው። ዓለም የማያየውና የማያውቀው ሕያው መንፈስ ቅዱስ ለዓለም ተረት ተረት ነው። ለዓለም confuse የሚያደርግ፣ ምንድን ነው የምታወሩት የሚያሰኝ ነገር ነው። Even ከልሳን እንኳ በዚህ ዘመን ስንቶቻችን አጥብቀን እንደምንጸልይ፣ እግዚአብሔር የሰጠንን ስጦታ አክብረን እንደምንጸልይ አላቅም። ግን የእግዚአብሔር ቃል ይናገራል። በስሜ የሚያምኑ ምን ያደርጋሉ? በአዲስ ቋንቋ ይናገራሉ።
እባቦችን ይይዛሉ፣ አይጎዳቸውም። በድውዮች ላይ እጆቻቸውን ይጭናሉ፣ ይፈወሳሉ። ክብር ለጌታ ይሁን። በአዲስ ቋንቋ ይናገራሉ ይለናል። የእግዚአብሔር ቃል እውነት ነው፣ አንሽረውም። ጌታ ይባረክ። ስለዚህ የተሰጠንን የመንፈስ ቅዱስን ነገር ቸል አንበል ወገኖች ሆይ። ዛሬ ክርስትና የወረደበት ትልቁ፣ ትልቁ፣ ትልቁ ምክንያት አንድና አንድ ነው። ከመንፈስ ቅዱስ ጋር ያለው ህብረት ስለተቋረጠ ነው። ከመንፈስ ቅዱስ ጋር እንደ ክርስቲያን፣ እንደ ቤተ ክርስቲያን፣ እንደ አብያተ ክርስቲያን ስትመለከቱ ድሮ ታስታውሱ እንደሆን በቤተ ክርስቲያን ትንቢት ያለው ትንቢት ይናገራል፣ መገለጥ ያለው መገለጥ ይናገራል፣ ምስክርነት ያለው ምስክርነት ይናገራል። አሁን ግን ከመቼ ነው? ፕሮግራም ነው። በፕሮግራም four corner፣ በቃ ከዚህ እስከዚህ ሰዓት ይሄ ነው፣ ከዚህ እስከዚህ ሰዓት ይሄ ነው፣ ከዚህ እስከዚህ ሰዓት ይሄ ነው። መንፈስ ቅዱስ መቼ ነው የሚሰራው ወገኖች ሆይ? የእግዚአብሔርን አሰራር ወደ ሰው ስርዓት ቀየርነው፣ ወደ ሰው አሰራር ቀየርነው። ከዚህ የተነሳ there is no room for the Holy Spirit to move። ልክ ስራ ሊጀምር ሲል የሰው ፕሮግራም ይገባና cut ያደርጋል። ስለዚህ የእግዚአብሔር ሕዝብ አይፈወስም። የእግዚአብሔር ሕዝብ አይጽናናም። በጉባኤ እንደ ድሮው የሚድኑ ነፍሳት ምን ያክል ናቸው? ወገኖች ሆይ፣ መንፈስ ቅዱስን የሚገባውን respect ና ቦታ እንስጠው። እግዚአብሔር በክብር ይገለጣል። ስሙ ይባረክ። እግዚአብሔር በዘመን አይለወጥም። በዓመታት መካከል የተለየ ስራ በ90 ሰርቶ በ2000 የተለየ ነገር የለውም፣ አያቆምም። በ2000 ሰርቶ በ21st century በቃ አለ አይደል፣ በቃ ሰልጥነዋል ብሎ አላቆምም። ዛሬም ይሰራል፣ ዛሬም ያደርጋል፣ ዛሬም ይፈጽማል። ዛሬም ትልቅ ነው አምላካችን፣ ስሙ የተባረከ ይሁን። እኔና እናንተ ግን እንደ እግዚአብሔር ሕዝብ እንነሳ፣ እንነሳ ወንድሞች ሆይ። ዓለም የማያየውና የማያውቀው ሕያው መንፈስ ቅዱስ እርሱ ለእኛ የተሰጠ ልዩ ስጦታ። ጌታ ይባረክ። የጌታችን የኢየሱስ ክርስቶስን መስዋዕትነት የጠየቀ ስጦታ። ወገኖች ሆይ፣ ጌታ ኢየሱስ ክርስቶስ እኮ ሞቶ ብቻ አይደለም ያዳነን። ሞቶ ከተነሳ በኋላ ከመነሳቱ የተነሳ መንፈስ ቅዱስ የግድ ልንቀበል ግድ ሆነ። ታውቃላችሁ፣ በመጽሐፍ ቅዱስ መንፈስ ቅዱስ በብሉይ ኪዳን የሚወርድባቸው selected የሆኑ group ናቸው። ነቢያቶች፣ ነገስታቶች ወይንም ደግሞ የተወሰነ መልእክት ያላቸው የተወሰኑ ሰዎችን እግዚአብሔር ያስነሳል። That's it። በእኔና በእናንተ በክርስቶስ ላለን ግን ለሁላችን መንፈስ ቅዱስ ተለቆልናል። ስሙ ይባረክ። ወደ የሚገባው ወደ ክብር ስፍራ መንፈስ ቅዱስን ወገኖች honor እናድርገው፣ ወደ ስፍራው እንመልሰው። ጌታ ሆይ ስራብኝ ብለን ራሳችንን available እናድርግ። መጽሐፍ ቅዱስ እንደሚነግረን እግዚአብሔር ምንድን ነው ይለናል? መንፈስ ነው። አይደለም እንዴ? መንፈስ የሆነውን እግዚአብሔር እንዴት አድርገን ነው በአእምሮና በ calculation በ plan ወይንም ደግሞ በቃል በፊደል ብቻ understand የምናደርገው? መጽሐፍ ቅዱስ ሲናገር በአንደኛ ቆሮንቶስ ምዕራፍ 2 ከ1 እስከ 15 ስትመለከቱ በተለይ 9ና 10 ላይ እንደዚህ ይላል። ዓይን ያላየው፣ ጆሮ ያልሰማው፣ ዓይን ያላየው፣ ወደ ጆሮ ያልሰማው፣ ወደ ሰው ልብ ያልደረሰ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ፣ እግዚአብሔር ግን ለእኛ በመንፈሱ በኩል ምን አደረገው ይላል? ገለጠው። ክብር ለኢየሱስ ይሁን። ያ መንፈስ ቅዱስ ነው እኔና እናንተን born again ያደረገን። አሜን። ዳግም ተወለድን፣ ዳግም ተወለድን፣ አዲስ ፍጥረት ሆነ። ሃሌሉያ! ክብር ለጌታ። ተራ ነገር አይደለም። That's why we belong to Christ። በድካምም በብርታትም በቤቱ ያለንበት ምክንያት because of the work of the Holy Spirit። Imagine እኔና እናንተ ይህንን መንፈስ ቅዱስ ደግሞ የበለጠ ጊዜ ወስደን በጸሎትና በጾም መንፈስ ቅዱስ ሆይ በሕይወቴ ስራ፣ ተገለጥ፣ እንደገና revive አድርገኝ ብለን ብንጮህና ብንለምን በምን ያክል መንፈሳዊ ብርታት ለእግዚአብሔር ክብር ማገልገል እንችላለን? ወገኖች ሆይ፣ ክርስትና አንድ ወንድም ሲናገር ልክ በብስክሌት እንደመሄድ ነው አለ። ብስክሌት እየሄደ ብትቆሙ ምንድን ነው? መውደቅ ነው። ወይ መሄድ ነው ያለባችሁ ወይ ደግሞ መውደቅ ነው ያለባችሁ። ባለህበት ሂድ የሆነ ሚሆን አይችልም፣ መሆን አይችልም። ራሳችንን፣ እኔ ከራሴ ጀምሮ ነው የምናገረው፣ ራሳችንን እንመርምር። የት ነው መንፈሳዊ ነገራችን ያለው? የት ነው መንፈሳዊ level ኣችን ያለው?
ምን ያክል ነው ለመንፈስ ቅዱስ ምሪትና አሰራር attention የምንሰጠው? ጌታ እኮ ይናገራል በየጊዜው። ወገኖች ሆይ፣ precious ነው። መንፈስ ቅዱስ እንዲሁ ተሰጥቷችኋል ስለተባልን አይቅለልብን። የከበረ ነው። የከበረ የልጁን የእግዚአብሔርን ልጅ የሕይወት ዋጋ ያስከፈለ ስጦታ ነው። ወገኖች ሆይ፣ መንፈስ ቅዱስ ያስፈልግሃል። መንፈስ ቅዱስ ያስፈልገኛል። መንፈስ ቅዱስ ያስፈልግሻል። ያለ መንፈስ ቅዱስ ክርስትና ሞት ነው። ያለ መንፈስ ቅዱስ ክርስትና እግር መጎተት ነው። ያለ መንፈስ ቅዱስ joyless የሆነ name ብቻ የሆነ ክርስትና ነው የሚሆንብን። እግዚአብሔር ከዛ ነፃ እንድንወጣ ይፈልጋል። ስሙ የተባረከ ይሁን። ብዙ አያስፈልገንም። እንመለስ። ብትመለስ እመልስሃለሁ፣ በፊቴም ትቆማለህ። እንመለስ ወደ ጸሎት ስፍራችን፣ የፈረሰ መሰዊያችንን እናድስ፣ እናድስ። ጌታ ስሙ ይባረክ። ስንቶቻችን ስንት up and down ሄደናል። ግን the moment ጊዜ አይፈጅም፣ ጊዜ አይፈጅም። ሩቅ ቦታ የሆነ ቦታ መሄድ የለብንም። እቤታችን እጓዳችን የፈረሰውን መሰዊያ እናድስ። The moment መሰዊያችንን ስናድስ፣ የጸሎት ስፍራችን ስናድስ፣ መንፈስ ቅዱስ start move in our house, in our life። የእግዚአብሔር መንፈስ በኃይል መንቀሳቀስ ይጀምራል። ህይወታችን ይነቃቃል። እውነተኛ ደስታ። ጌታ ይባረክ። አንዳንዶቻችን በድሮ መዝሙር ትዝታ እንኖራለን። ጌታ ነፃ ያወጣል። ጌታ ዛሬም አዲስ ነው። ዛሬም የሰላም አምላክ ነው። ዛሬም የደስታ አምላክ ነው። ዛሬም የሚያስፈነጥዝ ጌታ ነው። አንድ ቦታ ላይ ጌታን ባገኘን ጊዜ ብቻ ዘለን ጨፍረን ሃሌሉያ በቃ እንደ ጌታ እሞትልሃለሁ እኖርልሃለሁ ብለን የሚያቆም አይደለም። ዛሬም ሕያው ነው። ክብር ለእግዚአብሔር ይሁን። ይሄ መንፈስ ቅዱስ ነው የሚያስፈልገን። ይሄ ኃያል የሆነ ብርቱ የሆነ መንፈስ ቅዱስ ነው የሚያስፈልገን። ክብር ለእግዚአብሔር ይሁን። ዓለም የማያየውና የማያውቀው ሕያው መንፈስ ቅዱስ። ነገር ግን ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ይኸውላችሁ፣ ነገር ግን ይላል ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚኖር እናንተ ታውቃላችሁ። ክብር ለጌታ ይሁን። ከማን ጋር? ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚኖር፣ He dwells in you። ክብር ለጌታ ይሁን። እኛ የመንፈሱ ማደሪያዎች ነን ይላል መጽሐፍ ቅዱስ። እናንተ የእግዚአብሔር ቤተ መቅደሶች ናችሁ። ማንም የእግዚአብሔር መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል ይላል። We are a temple of God። የእግዚአብሔር temple ደግሞ ማነው ማደሪያው? መንፈስ ቅዱስ እግዚአብሔር። የእግዚአብሔር ማደሪያ ነሽ እህቴ፣ የእግዚአብሔር ማደሪያ ነህ ወንድሜ። ሰይጣን የሚለንን አይደለንም። ዓለም የምትለንን አይደለንም። ወይንም ጓደኛ ዘመድ የሚለንን አይደለም። ወዳጅ የሚለንም አይደለም። በጣም የሚያፈቅረን የሚያደንቀን የሚለንም አይደለም። የእግዚአብሔር ቃል የሚለንን ግን፣ ክብር ለጌታ ይሁን። ኢየሱስ ጌታ ነው። የእግዚአብሔር ቃል የሚለን ይኸው እንደ ንስር ትበራለህ ነው የሚለን፣ እንበራለን። ጌታ ይባረክ። የእግዚአብሔር ቃል የሚለን በአንቺ ድንቅና ተአምራት እሰራለሁ የሚለው በእኛ ድንቅና ተአምራት ይሰራል። የእግዚአብሔር ቃል የሚለን በሄድንበት ቦታ አጋንንት እናንጫጫለን ይላል። በሄድንበት ቦታ አጋንንት እንወጋለን። ኢየሱስ ይባረክ። ተራ ሰዎች አይደለንም። ዓለም የማያየውና የማያውቀው፣ እናንተ ግን፣ ክብር ለጌታ ይሁን። ሃሌሉያ። በክርስቶስ የሆናችሁ ግን በእናንተ ውስጥ ስለሚኖር ከእናንተ ጋር ስለሚሆን you know it። ጌታ ይባረክ። መቼ ነው መንፈስ ቅዱስ ሆይ I love you፣ እወድሃለሁ፣ መንፈስ ቅዱስ ሆይ አከብርሃለሁ፣ thank you for being with me ያልንበት ጊዜ መቼ ነው ወገኖች? Let's have a fellowship። አሜን። Communion ይኑረን፣ አብሮነት ይኑረን። ጌታ የተባረከ ይሁን። ለመንፈስ ቅዱስ ስንፈቅድለት ምን ይሆናል መሰላችሁ? ህይወታችን ይታደሳል። እንለመልማለን። ጌታ ይባረክ። እንለመልማለን። ድሮ ነበር እንጂ አንልም። ዛሬም ጌታ ይባረክ። ዛሬም ጌታ ይባረክ። እንደ ካሌብ በመንፈስ ቅዱስ የተቀባ ካሌብ የእግዚአብሔር ሰው ከ40 ዓመት በኋላ ልክ 85 ዓመት ሲሆነው ወደ ኢያሱ መጣና brother ኢያሱ አለው፣ ታስታውሳለህ? እኔ እናንተ እግዚአብሔር በባሪያው በኩል በሙሴ የተናገረኝን ታውቃለህ። ይህንን ተራራማውን አገር እሰጥሃለሁ ብሎ promise አድርጎልኝ ነበር።
እና አሁን I need it. 85 years old ምን አለ መሰላችሁ? ዛሬ እንደ ድሮ ምንድን ነኝ አለ፣ ጉልበታም ነኝ። Because of the Holy Spirit. ሃሌሉያ፣ ሃሌሉያ። ስለዚህ ጉልበት ለሚሰጥ እግዚአብሔር በእልልታ በጭብጨባ ከፍ እናደርገዋለን። ስሙ ይባረክ። ሃሌሉያ፣ ሃሌሉያ። ጉልበት ይታደሳል ወንድሜ፣ ጉልበትሽ ይታደሳል። በጌታ ቤት መለምለም ነው እንጂ ማርጀት የለም። ሃሌሉያ፣ ሃሌሉያ። ወገኖች ሆይ፣ it's not by might, it's not by power, but by my spirit, says the Lord. አሜን። በራሳችንማ ሞክረናል። በራሳችንማ በቃ እንዴት ነው ይሄ ነገር? ጓደኞቼ እኮ አለፉኝ፣ እነንትና እኮ በቃ ከኋላ የተነስተው እዚህ ደረሱ። No። ክብር ለጌታ ይሁን። ጌታ ያለው ሁሉ አለው። አሜን። መንፈስ ቅዱስ አለ ማለት ሁሉ አለ፣ ሁሉ አለሽ። ጌታ ይባረክ። ታዲያ ለምንድን ነው እንደሌለን act የምናደርገው? ታዲያ ለምንድን ነው ምንም እንዳልተደረገለት በቃ ድክምክም ዛል የምንለው? I'm not talking about physical, spiritual ነው የማወራ ያለሁት። Of course ሰውነታችን እንደ ሰው ልንደክም እንችላለን። ወገኖች ሆይ፣ መሰዊያችንን እናድስ። አሜን። መሰዊያ ሲታደስ መንፈስ ቅዱስ መስራት የሚጀምርበት፣ ቅባት የሚፈስበት፣ የዛኔ እኔና እናንተ፣ ጌታ ይባረክ፣ አጋንንቶች ከተደበቁበት እየተነቀሉ ይወጣሉ። ክብር ለጌታ ይሁን። መንፈሱን ደግሞ ሰፍሮ አይሰጥም። አሜን። ቁጣው በቃ እቺ መንፈሳዊ ገና ልጅ ስለሆነች ይቺን ያክል ነው። ስንጠይቀው አብዝቶ አትረፍርፎ ከምንጠይቀው ከምንለምነው አብልጦ የሚሰጥ እግዚአብሔር አለን። ጌታ ይባረክ። ይሄ ነው አምላካችን ወገኖች ሆይ፣ የመታደስ ምሽት ነው። ጌታ መዝሙረ ዳዊት ላይ አንድ ቃል በጣም የሚገርማችሁ 104 ቁጥር 30 ላይ ምን ይላል? መንፈስህን ስትልክ ይላል፣ በትርጉሙ ነው። መንፈስህን ስትልክ እነርሱም ይፈጠራሉ፣ የምድርንም ፊት ታድሳለህ። አሜን። መንፈስህን ስትልክ ምን ያደርጋሉ? እነሱም ይፈጠራሉ፣ የምድርን ፊት ምን አደረግ? ጌታ ይባረክ። መንፈስ ቅዱስ ይምጣልን። አሜን፣ አሜን። ዓለም የማያየውና የማያውቀው፣ ሃሌሉያ። እኔ ግን እስቲ አውቀዋለሁ በሉ። ኢየሱስ ጌታ ነው። እኔ ግን አውቀዋለሁ በሉ። በእኔ ውስጥ ይኖራል፣ በእኔ ውስጥ ያድራል፣ ከእኔ ጋር ነው፣ ከእኔ ጋር ነው፣ ጉልበቴ ነው፣ ሰላሜ ነው። ክብር ለኢየሱስ ይሁን። ሃሌሉያ። Thank you, precious Holy Spirit. Wow, wow. እግዚአብሔር፣ we need that fire, we need that fire ወገኖች ሆይ፣ the fire of the Holy Spirit. አሜን። ያ fire ነው በቃ እንደ ሰደድ ሆኖ ለልጆቻችን የሚተርፍ። እኔና እናንተ በክርስትናችን ደግሞ ልጆቻችን ተከተሉ ብትሏቸው አንቺ የደከምሽ፣ አንቺ የደከምሽ የዛልሽበት እንዴት አድርጌ ነው ነው የሚሉ። መንፈስ ቅዱስ ግን በእኔና በእናንተ መንቀሳቀስ ሲያዩ ግን ክብር ለኢየሱስ ይሁን። They want follow, they want that. ክብር ለጌታ ይሁን። አይደለም ልጆቻችን ነው የምላችሁ። ጠንቋዩ ስምዖን እንኳ የእግዚአብሔር መንፈስ በጴጥሮስ ሲሰራ ባየ ጊዜ I want that አለ። በአጋንንት መንፈስ እኮ ብዙ ድንቅ ሲሰራ የኖረ ሰው ነው። ግን የበለጠው የእግዚአብሔር መንፈስ ሲሰራ ግን ምን አለ? I need that. ሃሌሉያ። ወገኖች ሆይ፣ የቤቱን ያክል ልጆቻችን ያን መንፈስ ይፈልጉታል። በትክክል introduce ብናደርጋቸው፣ እኛ እየኖርን እየተለማመድን እየተነቃቃን፣ ሃሌሉያ፣ ራማ ካንዱላባ እሳቱ ራማ በውስጣችን እየተጫረ ይህንን መንፈስ ቢያዩ በእኔና በእናንተ ሕይወት I want that፣ ለምን ይቀርብኛል? በመንፈስ ልሞላ፣ ጸልይልኝ፣ እጅሽን ጫንብኝ ማለት ይጀምራሉ። ክብር ለጌታ ይሁን። ከኛ ይጀምራል፣ ከኛ ይጀምራል። መንፈስን አታጥፉ ይላል መጽሐፍ ቅዱስ። ወገኖች ሆይ፣ ብዙዎቻችን፣ እኔ ልከስ አይደለም፣ አጥፍተናል። ከዚህ የተነሳ ሁሉ ነገር የምናየው in the eyes of physical በሆነ፣ carnal በሆነ፣ በስጋ አይን ሁሉን ስለምናይ በቃ ከዓለም የተለየ ባህሪ የለንም። እውነቴን ነው። አንዳንድ ጊዜ ራሴን እታዘበዋለሁ። ወገኖች፣ በመንፈስ ግን ስትሆኑ ይኸውላችሁ ተራራ የምታደርጉት፣ እቺ ስትወድቅ የምትጮሁ፣ ያቺ ነገር ስትጎል የምትንጫጩ የነበራችሁ፣ አሁን ግን ምንም፣ ክብር ለጌታ ይሁን። በመንፈስ ትሰክሩና ምንም አይመስላችሁም። ክብር ለጌታ ይሁን።
ድሮ ትልቅ ተራራ የሆነባችሁ እንዴት ይሄ ነገር ቦታ ውስጥ ለቀቀ የምትሉት ነገር when the Holy Spirit controls you፣ ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ፣ ክብር ለጌታ ይሁን። ምንም ሰዎች ብዙ ነገር ሲሏችሁ ያዙ ይልቀቁኝ የምትሉ፣ አሁን ግን ጨምራችሁ ብትሉም ምንም በቃ እንደው music ነው የሚሆንባችሁ። When the Holy Spirit is with you። ክብር ለጌታ ይሁን። መንፈስ ቅዱስ እንዲሰራብን ስንፈቅድለት ህይወታችን ይለመልማል። ጌታ ይባረክ። ወገኖች፣ መንፈስ ቅዱስ ይሙላብን። አሜን። መንፈስ ቅዱስ ይሙላብን። ኢየሱስ ከጎናችሁ ያለውን ወንድምና እህት እስኪ መንፈስ ይሙላብሽ በሏት። ጌታ መንፈስ ይሙላብህ በሉት። ጌታ ይባረክ። ክብር ለጌታ ይሁን። ሃሌሉያ። በጣም ደስ ብሎኛል ወገኖች ሆይ፣ በጣም ውስጤ በቃ joy እያደረገ ነው። ሃሌሉያ፣ ሃሌሉያ። Thank you, Holy Spirit። የእግዚአብሔር መንፈስ ውስጣችሁ ሲነቃነቅ ወገኖች ሆይ ሰላማችሁ እንደ ወንዝ ይሆናል። ክብር ለጌታ። ምን አገኘሽ፣ ምን አገኘ ብለው ሰዎች ወደ እናንተ መምጣት ይጀምራል። ይኸውላችሁ once a while የሆነ ሳይሆን everyday መሆን ይጀምርልናል። ጌታ ይባረክ። ምክንያቱም መንፈስ ቅዱስ የተሰጠን ምንድን ነው? እሱ አጽናኝ ነው ይላል መጽሐፍ ቅዱስ፣ አይደለም እንዴ? አጽናኙን እልክላችኋለሁ። ምክንያቱም ሐዘን የሞላበት፣ ግራ መጋባት የሞላበት ምድር ላይ እንደምንኖር እግዚአብሔር ያውቃላ። ማን ሰጣቸው? አጽናኙ። Bad news over the phone ሲመጣ Holy Spirit ይመጣና ሰላም ነው። ጌታ ይባረክ። አሜን። ግራ የሚያጋባ ነገር የሚሰማው፣ የሚያውክ፣ የሚያሮር ምናምን የሚያዘልል ነው። ግን we say ሃሌሉያ፣ praise ማድረግ እንጀምራለን። ችግሩ እያለ፣ ሁኔታው እያለ፣ ግራ መጋባቱ እንዘምራለን። ጌታ ይባረክ። Because of the Holy Spirit። ሃሌሉያ። እንደ እግዚአብሔር ልጆች ይሄ ነው treasure ኣችን፣ ይሄ ነው የበለጠው። ይኸውላችሁ የዳዊትን ሕይወት ታውቃላችሁ። በብዙ ምስቅልቅልና ውጣ ውረድ ያለፈ ሰው ነው። ግን አንድ ደረጃ ላይ በሕይወቱ ከባድ ነገር በመጣ ጊዜ አንድ ጸሎት ነው የጸለየው። አቤቱ መንፈስህን ከእኔ። He knew የመንፈስ ቅዱስን ጉልበትና የመንፈስ ቅዱስን ማንነት ጠንቅቆ የገባው ክርስቲያን አማኝ ነው። ጌታ የተባረከ ይሁን። That's what we need። ክብር ለኢየሱስ ይሁን። ለዚህ ነው የሚዘምሩት፣ "When the Spirit moves in me, I jump like David" ይላሉ። ጌታ የተባረከ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ጌታን ከፍ እናደርገዋለን። እስኪ በእልልታ በጭብጨባ ስሙ ከፍ ይበል። ስለ መንፈስ ቅዱስ በእውነት እግዚአብሔር እናመሰግናለን። ሃሌሉያ፣ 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 ሃሌሉያ። ክብር ለኢየሱስ ይሁን። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ዓለም የማያየው፣ ዓለም የማያውቀው፣ ለእኔና ለእናንተ ግን በመገለጥ በውስጣችን ያደረ። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Thank you, precious Holy Spirit። ሃሌሉያ። እስኪ አመስግኑት። መንፈስ ቅዱስ welcome በሉት፣ welcome በሉት። ጌታ ይባረክ። ሃሌሉያ፣ ሃሌሉያ። የክብር መንፈስ፣ የክብር መንፈስ፣ የክብር መንፈስ፣ የእውነት መንፈስ፣ የመጽናናት መንፈስ፣ የትንሣኤ መንፈስ። ኦ ጌታ፣ ሃሌሉያ፣ ሃሌሉያ። Restoration ይሁን፣ restoration፣ restoration ይሁን፣ restoration። ጌታ መታደስ፣ መታደስ፣ restore ማድረግ፣ መነሳት። ሃሌሉያ፣ ሃሌሉያ። ራማ ካንዶላ ባሻናማ ካንደረራማሼ። የክብር መንፈስ፣ የክብር መንፈስ። ጸልዩ እስኪ፣ በልሳኖቻችሁ የምትጸልዩ ጸልዩ። ጌታ የተባረከ ይሁን። የእግዚአብሔር መንፈስ ባለበት በዚያ አርነት አለ፣ በዚያ ሕይወት አለ፣ በዚያ ሰላም አለ፣ በዚያ መጽናናት፣ በዚያ ጉልበት መታደስ አለ። ሃሌሉያ፣ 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 ሃሌሉያ። ኦ መንፈስ ቅዱስ፣ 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 ኦ መንፈስ ቅዱስ። ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ መንፈስ ቅዱስ። ጸልዩ ወገኖች፣ ዛሬ የመነቃቃት ምሽት ነው። የመታደስ ምሽት ነው። ጌታ ይባረክ። ዛሬ የፈረሰ መሰዊያ ራማ ካንዶላ ባሻ ደቤዳማ የመታደስ ምሽት፣ የሚታደስበት ምሽት። እንደገና ያ በልጅነት ዘመን፣ ሃሌሉያ፣ ኢየሱስ በበራልን ጊዜ ኢየሱስ ኢየሱስ ያሰኘ መንፈስ፣ ራማ ካንዶላ ባሸን፣ የፈለገ ይቅር ኢየሱስ ይበልጣል ያሰኘን መንፈስ ቅዱስ። ሃሌሉያ፣ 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 ሃሌሉያ። መንፈስ ቅዱስ ሕዝብህን ጎብኝ ጌታ ሆይ። ጌታ ሆይ፣ የመጎብኘት ምሽት ስላደረክልን ተመስገን። የመዳሰስ ምሽት ስላደረክልን ተመስገን። የመታደስ ምሽት፣ revive የምንሆንበት ምሽት፣ የጣልነውን የምናነሳበት ምሽት፣ የጠፋብንን የማግኘት ምሽት፣ ግራ የተጋባንበት ጌታ ሆይ ከ confusion ነፃ የመውጣት ምሽት። ሃሌሉያ። Thank you, Jesus. ሻናማ ካሉ ራዲዳማ ካላ ራዲዳናማ ሻላባ ራማ ካንዱ ላባ ራዲዳናማ ካንዱ ራቢድ። እስቲ እንቆማለን። ሁላችንም ቆመን እንጮኻለን። ጌታ ይባረክ። መንፈስ ቅዱስ እንላለን። Welcome በሕይወቴ እንደገና ጌታ ሆይ። ሃሌሉያ። ሻናማ ካንዱ ላባ ራዲዳና የማንረሳት ምሽት ትሆንልናለች ለኛ። ክብር ለእግዚአብሔር ይሁን። የማንረሳት ምሽት ትሆንልናለች። ሃሌሉያ። መንፈስ ቅዱስ thank you, thank you የኔ ጌታ፣ thank you ጌታ ሆይ። ሕዝብ ጌታ ሆይ ዓመታት ቆጥረን ጌታ ሆይ ደክመን ዝለን ጌታ ሆይ አለቀልኝ የምንል ሳንሆን፣ ነገር ግን በመታደስ ጌታ ሆይ፣ ኦ ጌታ መንፈስ ቅዱስ፣ we love you የኔ ጌታ። ኦ መንፈስ ቅዱስ፣ we need you, we need you, we need you ጌታ ሆይ። መንፈስ ቅዱስ፣ መንፈስ ቅዱስ ጌታ ሆይ፣ ሽማግሌዎች ይታደሱ፣ ወጣቶች ትንቢት ይናገሩ። ጌታ ሆይ ቃል እንደሚናገር ጌታ ሆይ ስጋ በለበሰ ላይ ከመንፈሴ አፈሳለሁ የተባለው ቃል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ የተባለ ቃል፣ ኦ ጌታ ሆይ፣ ኦ መንፈስ ቅዱስ ጌታ ሆይ፣ ዛሬ ጌታ ሆይ፣ ጌታ ሆይ ጸጋችን የጣል ጸጋችን የሚነሳበት እግዚአብሔር ሆይ፣ ኤራ ካንዱ ለበረደ ዳማ ካንዱ ራማሸደቤ ካንዶ ለባ። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ፣ ኦ ምንኛ መልካም ነው በመገኘት ውስጥ መቆየት፣ ከዚህ ዓለም ግርግር መለየት፣ ክብርህን ማየት። ምንኛ መልካም ነው በመገኘት ውስጥ መቆየት፣ ከዚህ ዓለም ግርግር መለየት፣ ክብርህን ማየት። አቤቱ መታደስ ይሁንልን ጌታ ሆይ። ጌታ ወጣቶች እንደገና ራእይ ይመልከቱ፣ መገለጥ ይምጣ፣ ትንቢቶች ይምጡ። እግዚአብሔር ሆይ የጸጋ ስጦታዎች በሕዝብ ሕይወት ላይ ይገለጡ። ጌታ ሆይ ዛሬ ጸሎታችን ይሄ ነው። መንፈስ ቅዱስ እንደገና አምላክ፣ የእንደገና አምላክ፣ የእንደገና አምላክ፣ የእንደገና አምላክ። ሃሌሉያ። ምንኛ መልካም ነው በመገኘት ውስጥ መቆየት፣ ከዚህ ዓለም ግርግር መለየት፣ ክብርህን ማየት። ኦራ ማካንዱ ላባሽ ጌታ ሬናማ ካንዱ ለባረኔ ማለባረኔ። ኦ መንፈስ ቅዱስ አመሰግንሃለሁ ጌታ ሆይ።
አመሰግና። ወገኖች ሆይ ጸልዩ፣ ጸልዩ። የእግዚአብሔር መንፈስ በኃይል እየተንቀሳቀሰ ነው በመካከላችን። ዛሬ ምን ይዘን እንደመጣ አላቅም። መንፈስ ቅዱስ ሲመጣ ግን ሁሉ ነገር ተራራው melt ያደርጋል። በሽታ melt ያደርጋል። ግራ መጋባት melt ያደርጋል። ውድቀት በመነሳት ይለወጣል። ድካም በብርታት ይተካል። ሞት በሕይወት ይተካል። ሃሌሉያ። ሄካንቱ ራማካን። የክብር መንፈስ፣ የክብር መንፈስ፣ የክብር መንፈስ፣ የክብር መንፈስ፣ የትንሣኤ መንፈስ፣ የእውነት መንፈስ፣ የሕይወት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ። ምንኛ መልካም ነው በመገኘት ውስጥ መቆየት፣ ከዚህ ዓለም ግርግር መለየት፣ ክብርህን ማየት። ዓለም የማያውቅህና ያላየህ ጌታ ሆይ፣ ከዓለም ግርግር ወጥተን በፊትህ ስንሆን የምትገኝልን አባት፣ ኦ ጌታ፣ በዚህ ምሽት ስለመጣህልን ተመስገን። በዚህ ምሽት ስለጎበኘህን፣ በዚህ ምሽት ልታድሰን፣ ሃሌሉያ፣ ታሪካችን ልትለውጥ ስለመጣ፣ ቀንበራችን ልትሰበር፣ እግዚአብሔር ሆይ፣ ለዘመናት የተከተለንን አዚም ከእኛ ላይ ልትገፍ ስለመጣ ስምህ ይባረክ። መንፈስ ቅዱስ እንወድሃለን። መንፈስ ቅዱስ እናመልክሃለን። መንፈስ ቅዱስ እንሰግድልሃለን። ፈጣሪያችን ተመስገን።
ሃሌሉያ፣ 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 ሃሌሉያ። እግዚአብሔር መልካም ነው። ሃሌሉያ። እግዚአብሔር ይባረክ። አሜን። እግዚአብሔር እዚህ አለ። እግዚአብሔር እዚህ አለ። ሃሌሉያ፣ ሃሌሉያ። እግዚአብሔር አባታችን ሆይ እናመሰግንሃለን። ገና ፕሮግራሙ ሲጀመር ሰብል እየጨረሰች እያለ ትዝ ካላችሁ የማንም ልብ አይውደቅ አለች። ሃሌሉያ። እግዚአብሔር ስላለ ነው ልባችን የማይወድቀው። ሃሌሉያ። እግዚአብሔር ከእኛ ጋር ስላለ ነው። መጽሐፍ ቅዱስ ሲናገር እነ ኢዮሳፍጥ በአራት አቅጣጫ፣ በሶስት አቅጣጫ ተከበው በነበረ ጊዜ የእግዚአብሔር መንፈስ በነቢዩ ላይ መጣበት ይላል። ሃሌሉያ። መጣና ዓይኖቻችሁን አንሱ አላቸው ይላል። ዘምሩ፣ ሃሌሉያ፣ ጌጠኛ ልብስን ልበሱ አላቸው ይላል። እነሱ በጠላት ግን ተከበው ነበረ። ያ የእግዚአብሔር መንፈስ solution ነበረው። ሃሌሉያ። ዛሬ የመጣው የእግዚአብሔር መንፈስ ለዚህ ብቻ ሳይሆን ለኢትዮጵያ ይበቃል በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ። እዚህ ያለው የእግዚአብሔር መንፈስ እኛን ያነቃቃሃን እዚህ አለህና በዚህ ሰዓት አንተ ሕያው መንፈስ ስላለህ ሕያው የሆንክ እግዚአብሔር ሕያው ቃልህን በኢትዮጵያ ላይ እንናገራለን። በዚያ ምድር ላይ ሰላምን እናውጃለን። የክፉን ኃይል ሁሉ በኢየሱስ ስም እንሰብረዋለን። በጌታ በኢየሱስ ክርስቶስ ስምና ስልጣን አንቺ ያልተጽናናሽ፣ በአውሎ ነፋስ የተናወጥሽ፣ እነሆ ድንጋዮችሽን ሸላልሜ እንደገና በሰንፔር እገነባሻለሁ እንደሚል፣ ሃሌሉያ፣ በሚያብረቀርቅ ዕንቁ እገነባሻለሁ እንዳለ፣ በአንቺ ላይ የሚሰበሰቡ ከአንቺ የተነሳ ይወድቃሉ በጌታ በኢየሱስ ስም። በአንቺ ላይ የሚሰራ መሳሪያ ሁሉ አይከናወንም እንደሚል በጌታ በኢየሱስ ስም በዛ ምድር ላይ የሚሰራ ክፉ በጌታ በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን ሰላም ለምስራቁ፣ ሰላም ለምዕራቡ፣ ሰላም ለደቡቡ፣ ሰላም ለሰሜኑ፣ ሰላም ለመሃሉ በጌታ በኢየሱስ ክርስቶስ ስምና ስልጣን። የእግዚአብሔር መንፈስ እናመሰግንሃለን። በዚህ ጉባኤ ከዚህ ቀን ጀምሮ እንደተናገረ ዘኪስ በጌታ በኢየሱስ ስም የእግዚአብሔር መንፈስ በዚህ ቦታ ይገለጣል። መገለጥ ይሆናል። ትንቢት ይሆናል። በጌታ በኢየሱስ ክርስቶስ ስም ለአገራት የሚሆን እግዚአብሔር፣ ለሕዝቦች የሚሆን፣ ለነገስታት የሚሆን፣ ታውቃላችሁ። ሃሌሉያ። አንድ ሰው እኮ ነው የሚበቃው። ከእግዚአብሔር መንፈስ ጋር አንድ ሙሴ ይበቃ ነበረ። አንድ ኤልያስ ይበቃ ነበረ። የእግዚአብሔር ቃል እንደሚል ዳዊት ቅድም እንዳለች ሰብሊ፣ ይህ ያልተገረዘ ፍልስጤማዊ ማን ነው ብሎ እግዚአብሔርን ተማምኖ በቃል ኪዳን ተነሳ።
አንተ በጦርና በጭሬ ትመጣብኛለህ፣ እኔ ግን በእግዚአብሔር ስም እመጣብሃለሁ። ሃሌሉያ! ኦ ሃሌሉያ! በእግዚአብሔር ስም እንቆማለን። የእግዚአብሔር ስም ሲሰራ አይተናል። የኢየሱስ ስም ሲሰራ አይተናል። ሲያንበረክክ አይተናል። ምላስ ሁሉ ኢየሱስ ጌታ ነው እንዲል፣ ጉልበት ሁሉ ለኢየሱስ ስም እንዲንበረከክ ከዚህ በኋላ እንደዛ ይሆናል። ሃሌሉያ! እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ስለተሰራልን ድንቅ ደግሞ በመካከላችን ስላደረከው ስለ ነለቲና ቤተሰብ እግዚአብሔር ሆይ እናመሰግንሃለን። ደስታ ስላደረክ እናመሰግንሃለን። ሕያውነት ስለተገለጠ እናመሰግንሃለን። በዛ በክፉ ቀናቶች እግዚአብሔር አባት ሆይ ልባችንን ሁሉ ሰላም አድርገህ ጠብቀህ እግዚአብሔር ደግሞ መጨረሻውን መልካም ስላደረግከው እናመሰግንሃለን። Peace፣ ሃሌሉያ። በጌታ በኢየሱስ ስም በእያንዳንዳችሁ ላይ እናገራለሁ። በኢየሱስ ስም ለእናንተ bright future፣ መልካም የሆነ ብሩህ future በጌታ በኢየሱስ ክርስቶስ ስም ለቤተሰቦቻችሁ ሰላም፣ ለስራችሁ ሰላም፣ እድገት ለልጆቻችሁ በኢየሱስ ክርስቶስ ስምና ስልጣን። ይችን ምድር በኢየሱስ ስም፣ በኢየሱስ ስም እንገዛታለን። በጽድቅ እንገዛታለን። ለነጮች፣ ለጥቁሮች፣ ለስፓኒሾች በጌታ በኢየሱስ ስም በረከት እንሆናለን። ልጆቻችን የእግዚአብሔርን መንፈስ ይዘው በዚህ ምድር ይገዛሉ። ሃሌሉያ! በጌታ በኢየሱስ ስም አሜን።
ክብር ለጌታ ይሁን። እስቲ ሁላችንም ቆመን ጌታን እናመልካለን ለመጨረሻ። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ፣ የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የእውነት መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ኃይል ይሰማኛል በዚች ምድር ስወጣ ስገባ፣ መንፈስ ቅዱስ ስላለ ከኔ ጋራ፣ የእውነት መሪ ነህ። በዚህ ዓለም ስቃይ እንዳልዋጥ እንዳልፈራ፣ ዋስትናዬ የምትኖር ከኔ ጋራ፣ አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል። አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል። እንደገና ምራኝ፣ እንደገና፣ እንደገና ያዘኝ፣ እንደገና፣ እንደገና ግዛኝ፣ እንደገና፣ እንደገና ቁመኝ፣ እንደገና፣ እንደገና ምራኝ፣ እንደገና፣ እንደገና ያዘኝ፣ እንደገና፣ እንደገና ግዛኝ፣ እንደገና፣ እንደገና ቁመኝ፣ እንደገና። ያለ እረኝነት፣ ያለ አንተ መሪነት አልችልም እኔ በዚች ክፉ ዓለም መውጣትና መግባት፣ ኧረ ለብቻዬ። እፈልግሃለሁ በሁሉ ነገሬ፣ አንተ ነህ ዋናዬ። ሰላም ይሰማኛል ድምፅህን ስሰማው መንፈስ ቅዱስዬ፣ አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል። አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል። እንደገና ምራኝ፣ እንደገና፣ እንደገና ያዘኝ፣ እንደገና፣ እንደገና ምራኝ፣ እንደገና፣ እንደገና ያዘኝ፣ እንደገና፣ እንደገና አግዘኝ፣ እንደገና፣ እንደገና ቁመኝ፣ እንደገና፣ ሃሌሉያ፣ እንደገና አግዘኝ፣ እንደገና፣ እንደገና ቁመኝ፣ እንደገና፣ ሃሌሉያ። ስምህ ይባረክ ኢየሱስ። ሃሌሉያ፣ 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 ሃሌሉያ። መኖሬን አልመርጥም ያልሻም ያላንተ ብቻዬን መኖር፣ መኖር የማስበው ሕይወት የምመኘው አንተ ስላለ ነው። አሳ ከውሃ ወጥቶ እንደማይኖር እንደማይችለው ያለ ሕልውና ያለ አብሮነት አልችልም መኖር። አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል። አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል። እንደገና ምራኝ፣ እንደገና፣ እንደገና ያዘኝ፣ እንደገና፣ እንደገና ግዘኝ፣ እንደገና፣ እንደገና ቁመኝ፣ እንደገና። መኖሬን አልመርጥም አልሻም ያላንተ ብቻዬን መኖር፣ መኖር የማስበው ሕይወት የምመኘው አንተ ስላለ ነው። አሳ ከውሃ ወጥቶ እንደማይኖር እንደማይችለው ያለ ህልውና ያለ አብሮነት አልችልም መኖር። አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል። አንተ ካለ ይበቃኛል፣ ሙሉ ሰላም ይሰማኛል፣ መገኘት ያረካኛል፣ ህልውና ያቆመኛል። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ።
ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ